የአማራ ብሔራዊ ክልል ምክር ቤት በአዋጅ በተሰጠው ስልጣንና ኃላፊነት መሰረት የፈጻሚ አካላትን እየገመገመ ይገኛል። በቋሚ ኮሚቴዎች እየተደረጉ በሚገኙ ግምገማዎች በ2017 የበጀት ዓመት ተቋማት ያስመዘገቧቸውን ስኬቶች፣ የገጠሟቸውን ተግዳሮቶችንና የወሰዷቸውን መፍትሄዎች ያቀረቡ ሲሆን፣ የቋሚ ኮሚቴ አባላትም በሪፖርት ከቀረበውና በመስክ ምልከታ ከታዘቡት ጥያቄዎችን በማንሳት ማብራሪያ አሰጥተዋል። በዛሬ ዝግጅታችን የፍትህ ቢሮ፣ የሰላምና ጸጥታ ቢሮ፣ የአማራ ክልል ፖሊስ ዋና ጠቅላይ መምሪያ እንዲሁም ደግሞ የአማራ ብሔራዊ ክልል ምክር ቤት በተጨማሪም የክልሉ ስነ ምግባርና ጸረ ሙስና ኮሚሽን የ2017 በጀት ዓመት አፈጻጸምን መነሻ በማድረግ ከፍትህ ሕግና አስተዳደር ጉዳዮች ቋሚ ኮሚቴ ጋር ያደረጉትን ውይይት ይዘንላችሁ ቀርበናል።
እንግዲህ ቢሮ ይሄን ትልቅ ተግባር ወይም ኃላፊነቱን በውጤታማነት ለመወጣት የሚታዩ ክፍተቶችን ለይቶ በመቅረፍ በሕዝብ ዘንድ ታማኝነትና ቅቡልነት ያለው ተቋም እንዲሆን የ3 ዓመት የፍትህ ትራንስፎርሜሽን እቅድ በማቀድ ወደ ተግባር ገብቷል። የእቅድ ዘመኑ 2 ዓመት አጠናቆ ወደ መጨረሻው ሶስተኛ ዓመት እየተሸጋገረ ነውና ባሳለፍነው በ2017 ዓመትም የፍትህ ትራንስፎርሜሽን እቅዱን መሰረት አድርጎ በርካታ ስራዎች ሲፈጸሙ ቆይተዋል። በሌላ በኩልም ደግሞ ማረሚያ ቤትም ቢሆን የራሱን የሪፎርምና አጠቃላይ መደበኛ ስራዎች አቅዶ ሲያከናውን ቆይቷል። ስለሆነም ሪፖርታችን በቢሮውና በክልሉ ማረሚያ ቤት ኮሚሽን ያሉትን እቅድ አፈጻጸሞች አጠር አድርጌ ለማቅረብ እፈልጋለሁ ማለት ነው። 2016 በጀት ማጠቃለያውን እሱን ገምግመናል። የ2017 እቅድም ደግሞ መደበኛው ነው። የሪፎርም ስራዎችንም እቅድ አቅደን ወደ ተግባር ነው የገባነው። የተዘጋጁትንም እቅዶች ከፈጻሚ አካል ጋር የጋራ አድርገናቸዋል። ወደ ታች ድረስ እንዲደርሱ ነው ያደረግናቸው። ከተግባር አኳያ የመጀመሪያው እንግዲህ የፍትህ ትራንስፎርሜሽን እቅድ አፈጻጸም ነው። ይህ የፍትህ ትራንስፎርሜሽን እቅዱ 11 ግቦች አሉት። ከአንደኛው ግብ አኳያ የመሰረተ ማህበረሰብ የፍትህ አገልግሎት ሰጪ አካላትን ማጠናከር ስንል ማህበረሰቡ እዛው አካባቢ በሚያውቀው አለመግባባቱን በራሱ ማህበረሰብ እንዲፈታ ማድረግ ወይም ማስቻል ስለሆነ ከዚህ አኳያ ሁለት ጉዳዮች ላይ ትኩረት አድርገን እንሰራለን። አንዱ የቀበሌ ማህበራዊ ፍርድ ቤቶችን ማጠናከር ነው። በበጀት ዓመቱ ወደ 5600 የቀበሌ ማህበራዊ ፍርድ ቤት ዳኞች የአቅም ግንባታ እንዲያገኙ አድርገናል። ይህ ማህበራዊ ፍርድ ቤት አዋጁን ችግሩን በመለየት የተሰጠ የአቅም ግንባታ ስራ ነው። ሁለተኛው ደግሞ ባህላዊ ፍርድ ሰጪ አካላትን የመለየትና እነሱን የማጠናከር ስራ ነው። ባለፈው የክልሉ ምክር ቤት ህጉን አጽድቆልናል። አሁን ተጨማሪ መለየት ያለባቸውን አብይ ኮሚቴና ቴክኒክ ኮሚቴ ተደራጅቶ ስራው በጋራ እየተሰራ ነው። ሁለተኛው ግባችን የፍትህ ተቋሙን የአመራሮችና ባለሙያዎች ከማብቃትና ማጥራት ጋር የሚያያዝ ነው። ይህንን ራሱን የቻለ ሰነድ አዘጋጅተን ችግር ያለባቸውን ባለሙያዎች በመለየትና እነሱ ተጠያቂ የሚሆኑበትን አሰራር ለማጠናከር እየተከተልን ያለ ነው። በአጠቃላይ ባለፈው በጀት ዓመት ወደ 90 የሚሆኑ አቃቢ ህጎችን በጥቆማ ላይ በምርመራ ላይ መሰረት አድርገን አጣርተን ወደ ዲስፕሊን አቅርበናል። 33ቱ ጉዳዮች አልቀዋል። የጽሁፍ ማስጠንቀቂያ ከመስጠት ጀምሮ ከዞን አቃቢ ህግነት ወደ ወረዳ አቃቢ ህግነት ዝቅ ብለው እንዲሰሩ እስከ መወሰን ድረስ የደረስንበት ሁኔታ ነው ያለው። ይሄ ጠበቅ ያለ የዲስፕሊን ቁጥጥርና ክትትል ያለበት ነው ብሎ መውሰድ ይቻላል። ሶስተኛው ግብ ያደገና ውጤታማ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መጠቀም ነው። የቢሮውን የቴክኖሎጂ አሰራር ለማዘመንም ባለሙያዎች ለየት ባለ መንገድ በፍትህ ሚኒስቴር፣ በድሬዳዋ ዩኒቨርሲቲ፣ በኢኖቬሽን እና ቴክኖሎጂ ቢሮ አማካኝነት ልዩ ስልጠና ለእነኚህ ሰዎች ተሰጥቶልናል። ይህ system የዳሪስ ሶፍትዌር ይባላል። ከሰነዶች ማረጋገጥ እና ምዝገባ ጋር የሚያያዝ ነው። ይህ system በተቋም ውስጥ ማንኛውም ሰነድ ሲረጋገጥ የሽያጭ፣ የመኪና፣ የቤት ሽያጭ፣ የመኪና ሽያጭ፣ የቤት ኪራይ ውል እና የተለያዩ ውክልናዎችን የምንመዘግብበት ነው። ይሄ አንደኛ forgery ን ይከላከላል። ሁለተኛው የተገልጋዩን ጊዜውንም ወጪውንም ጉልበቱንም ይቆጥባል። ከወንጀል ፍትህ አስተዳደሩ አኳያ ማንም ሰው በወንጀል መክበር የለበትም። ማንም ሰው ከጥፋቱ መጠቀም የለበትም። ማንም ሰው በጥፋት ላይ በተመሰረተ ወይም በወንጀል ላይ በተመሰረተ ሀብታም መሆን የለበትም ብለን በወንጀል ምክንያት የተመዘበረውን የመንግስት ሀብት በማስመለስ ረገድ እንደ አዲስ አስተሳሰብ እየሰራን ያለ ነው። ስለሆነ በዚህ ባሳለፍነው በ11 ወር ውስጥ በወንጀል ጉዳይ የተመዘበረ የመንግስት ሀብት 398,173,812.16 ገንዘብ ለመንግስት እንዲመለስ አድርገናል። በይሄ በጥሬ ገንዘብ ነው። በመሬት ራሱ 285,999 ካሬ ሜትር የከተማ ቦታ እንዲመለስ አድርገናል። 16.7 ሄክታር ደግሞ የገጠር መሬት ለመንግስት እንዲመለስ አድርገናል። ሌላኛው ከወንጀል ዘርፉ በጣም በአዲስ አስተሳሰብ ይዘን እየሰራን ያለ ነው። ሰዎች በወንጀሉ ይከሰሳሉ፣ ይቀጣሉ። ቅጣቱ የገንዘብ በሚሆንበት ጊዜ ይህን ገንዘብ በማስመለስ ረገድ ትኩረት አይሰጠውም። ብዙ ወንጀል የፈጸሙ ሰዎች እስራቱን ብቻ ይፈጽሙና ገንዘቡን ሳይፈጽሙ የሚሄዱበት እድል ስለነበር ይህንን ወንጀለኛው ቅጣቱን መፈጸም ስለነበረበት በዚህ ረገድ ጥብቅ ክትትል አድርገን ባሳለፍነው በጀት ዓመት 15.6 ሚሊዮን ብር ለመንግስት ገቢ አስደርገናል። የወንጀል የገንዘብ ቅጣት ማለት ነው። ይሄ የሚቀር ነገር አለው። ገና ከፍርድ ቤት ጋር በጥብቅ ቅንጅት መስራት አለብን። የህግ ክፍተት አለበትም በሚል ገና ብዙ የሚቀረን አለ። ግን 15.6 ሚሊዮን ብር ቀላል አይደለም፣ ለመንግስት ገቢ ያደረገ ነው። ወንጀልን ከመከላከል አኳያ፣ አጥፊን ከማስቀጣት አኳያ፣ ምስክር ከማግኘትና ጠቋሚዎችን ከማበረታታት አኳያ የወንጀል ምስክሮችና ጠቋሚዎችን ጥበቃ ማድረግ አለብን ብለን በአዲስ ነው እየሰራን ያለ ነው። ሌላው በእቅድ ውስጥ በአዲስ አስተሳሰብ መሰራት አለብን ብለን ይዘን እየሰራን ያለ ነው። ውዝፍ መዝገቦች በጣም እየበዙ ነው ያሉት። በተለይ የኛ ክልል አሁን ከግጭቱ ጋር ተያይዞ ተከሳሽ ባለመቅረብ፣ ምስክር ባለመቅረብ የሚቋረጡ መዝገቦች አሉ። ፖሊስና አቃቢ ሕግ ደግሞ እየተመከኛኘ በተጨማሪ ምርመራ እያላቸው የሚያበራክታቸው መዝገቦች አሉ። እነሱን ከመቀነስ አኳያ ተከሳሽና ምስክር ባለመቅረብ ባለፈው 11 ወር ወደ 207 መዝገቦች እንዲከፈቱ አድርገናል። በዚህ ችግር ውስጥ ሆነን ለፖሊስ የተመለሱትን ለተጨማሪ ምርመራ ደግሞ 1169 መዛግብት ወደ አቃቢ ሕግ ተመልሰው የመጨረሻ ውሳኔ እንዲያገኙ አድርገናል። ውዝፍ መዝገቡን ከማጥራት አኳያ ፖሊስና አቃቢ ሕግ በጥብቅ ቅንጅት እየሰሩ ነው። ከፍትሐ ብሔር ፍትህ አስተዳደሩም አኳያ ትልልቅ ጉዳዮች ሰብአዊ መብትን የሚያስከብሩ፣ ነጻ የህግ አገልግሎትን የሚያሳድጉ፣ የመደራጀት መብትን ትልቅ የሚያረጋግጡ የሲቪል ማህበረሰብ አዋጅ፣ የጠበቆች አዋጅና የማረሚያ ቤትን አዋጅ አሁንም የተከበረው ምክር ቤት ባለፈው ያቀረበውን አዋጅ አጽድቆልናል። ይህን መሰረት አድርገን ከሲቪል ማህበረሰብ አኳያ የመደራጀት መብትን፣ የማረሚያ ቤትን በተመለከተ ደግሞ ሰብአዊ መብትን ከመጠበቅ አኳያ፣ ነጻ የህግ አገልግሎትን ከማሳደግ አኳያ ደግሞ የጠበቆችንና የጠበቆች አስተዳደር አዋጅን አጽድቆ ወደ ተግባር ስለገባን ይህ በሰፊው በፍትሐ ብሔር የፍትህ አስተዳደሩ ከተሰሩ ስራዎች ውስጥ የሚጠቀስ ማለት ነው። የንቃተ ህግ ትምህርት አኳያም ወደ 29,967 ታራሚዎችን አሉበት ማረሚያ ቤት ድረስ እየሄድን ትምህርት የተሰጠበት ሁኔታ፣ በዚህ ችግር ውስጥ ሆነን ወደ 787,950 ለሚሆኑ የህብረተሰብ ክፍሎች ገጽ ለገጽ የንቃተ ህግ ትምህርት የሰጠንበት፣ በተለያዩ የመገናኛ ዘዴዎች፣ ብሮሸሮች፣ መጽሔቶች ደግሞ አጠቃላይ የክልሉ ማህበረሰብ የንቃተ ህግ ትምህርት እንዲያገኝ ያደረግንበት ሁኔታ ነው ያለውና በአጠቃላይ አሁን ባለንበት ነባራዊ ሁኔታ ሆነን የንቃተ ህግና የህግ ድጋፍን ለመስራት ጥረት እያደረግን ያለ ነው። የሪፎርም ግባችን የህብረተሰብ ተሳትፎ ማሳደግ ነው። ፍትህ እንግዲህ የህብረተሰብ ተሳትፎን ይፈልጋል። ያለ ህብረተሰቡ ተሳትፎ የፍትህ ስርዓቱ ውጤታማ ሊሆን አይችልም። ከዚህ አኳያ ህብረተሰቡ ሊሳተፍባቸው የሚችላቸው አጀንዳዎች ምንድን ናቸው የሚለውን በኮሚቴ እየለየ ነው። በተለይ በሐሰተኛ ምስክርነት ከዚህ ከሽግግር ፍትህ ውጤታማነት ጋር ከሙስና ወንጀሎች ጋር ተያይዞ ማህበረሰቡ እንዲያግዘን እዚህ ላይ ሊሳተፉ የሚችሉ ማህበረሰቡን እንደማሳተፍ አለብን ብለን በኮሚቴ ሰነድ እያዘጋጀን ነው። ቅድም እንዳልኩት በንቃተ ህግ ትምህርት ላይ ማህበረሰቡ እያገኘን እሱን እያስተማር በፍትህ ስርዓቱ ላይ ያላቸው ሚና እንዲወጡ ጥረት እያደረግን ነው። ህጎቻችን ሲወጡ ረቂቆቹ ህጎች ላይ እውነት የተለያዩ የህብረተሰብ ክፍሎች ብዙ ግብአት ሰጥተውናል። በተለይ የህዝብ ወኪሎች፣ የተለያዩ ማህበራት፣ ጠበቆች፣ የህግ ትምህርት ቤት መምህራን፣ ሰብአዊ መብት ላይ የሚሰሩ አካላት እነኚህ በርከት ያሉ የማህበረሰቡን ያሳተፈ ህግ መውጣት አለብን ብለን በዚህ መንገድ ማህበረሰቡ እንዲሳተፍ አድርገናል። እንግዲህ የህግ ማሻሻያዎች የፍትህ ትራንስፎርሜሽን እቅዱን ወይም ትግበራውን ለማሳለጥና ለማፋጠን ጠቃሚ ናቸው የተባሉ ህጎችን ለይተን እየሰራን ያለ ነው። ቅድም እንዳልኩት የአስተዳደር ስነ ስርዓት፣ የጠበቆች፣ ማረሚያ ቤትና የሲቪል ማህበረሰብ እነሱ የተጠናቀቁ ናቸው። አሁን ደግሞ ላለፉት 2-3 ዓመታት አስፈጻሚ አካላቱ መካከል ግጭት ሲፈጥር የነበረውን የአስፈጻሚ አካላትን ስልጣንና ተግባር መወሰኛ በፍትህ ቢሮ በኩል ጥናት ተደርጎ አንድ ዓመት ከምናምን የፈጀ ጥናት already አሁን ተጠናቋል። የተከበረው ምክር ቤት አሁን መጪው ላይ ያጸድቅልናል ብለን እናስባለን። እየጨረስን ወደ ፊግ እንዳደርሰነዋል። ከመዋቅር ማሻሻያ ጋር ጨምሮ የእኛም ማቋቋሚያ፣ የወንጀል ምስክሮችና ጠቋሚዎች ጥበቃ አዋጅ፣ ይሄ በፌዴራል ደረጃ ነው ያለው፣ አማራ ክልል ስለሌለው የወንጀል ምስክሮችና ጠቋሚዎችን ጥበቃ በጣም ማሳደግ አለብን ብለን ሕጉንም በክልል ደረጃ እያወጣ ነው። የይቅርታ አሰጣጥን መመሪያችንና አዋጃችን የቆየ ነው። እሱንም እያሻሻልን ያለ ነው። ከመመሪያም አኳያ በርከት ያሉ ስራዎች ተሰርተዋል። የጣቢያ ጉብኝት፣ የማረሚያ ጉብኝት፣ ስለ ሽግግር ፍትህ ምንነትና አስፈላጊነት የማሰልጠኛ ማንዋል አዘጋጅተን እየሰራን ያለ ነውና ለታራሚዎች ንቃተ ህግ ትምህርት የምንሰጥበት የነጻ ህግ አገልግሎት አሰጣጥ ማንዋል፣ እንደዚህ አይነት ነገሮች ማህበረሰቡን ሰብአዊ መብቱንም ኢኮኖሚያዊ መብቱንም ስለሚያስከብሩለት በርከት ያሉ አዋጆች፣ ደንቦች፣ መመሪያዎችና ማንዋሎች እየሰራን ያለ ነውና ከሪፎርሙ አኳያ እነኚህ ናቸው።
ወርቃማ ድሎችን አስመዝግበናል። በክልሉ ውስጥ ስርዓት አልበኝነትና ህገወጥ ድርጊትን ለመቅረፍ የህግ የበላይነትን ለማስከበር በጣም ብዙ መስዋዕትነት ተከፍሏል። ለዚህም ይሄን ለከፈሉ የክልላችን የጸጥታ ኃይልና ለፌዴራል የጸጥታ ተቋማት ከፍተኛ ምስጋና ማቅረብ እንፈልጋለን። የፖለቲካ አመራሩ ከመከላከያና ከጸጥታ አመራሩ ጋር በመሆን በተቀናጀና በተናበበ ሁኔታ ነባራዊ ሁኔታውን ተረድቶ ስምሪቶችን በአግባቡ በመምራት ጽንፈኛው ይዟቸው ከነበሩ ወረዳዎችና ቀበሌዎች ተገዶ እንዲለቅ ለማድረግ የተቻለበት ሁኔታ አለ። በአጠቃላይ ሰርጎ ገቦችን፣ የከተማ ውስጥ ሴሎችን እና ኮንትሮባንዲስቶችን በመቆጣጠር በኩል የህይወት መስዋዕትነት ተከፍሎ በተገኘው ውጤት ከክልሉ ነባራዊ ሁኔታ ወጥቶ አሁን ባለንበት አንጻራዊ ሰላም ታይቷል። የመንግስት ሰራተኛው፣ ህዝቡና የሃይማኖት አባቶች እንዲሁም ደግሞ ዋና ዋና ተግባራት አፈጻጸምን ለማየት እንሞክራለን። የመጀመሪያው የምናየው በጸጥታ አመራሩና የጸጥታ አመራሩና መዋቅሩ በድል የታጀበ ውጤት እያስመዘገበ ነው። ያው እንደምታውቁት የክልላችን ጸጥታ አመራር ከመከላከያ ሰራዊታችን ጋር በቅንጅት ባከናወናቸው የኦፕሬሽን ተግባራት ክልላችን የገጠመውን የመፍረስ አደጋ ቀልብሷል። የጠላት ሀሳብና ቅዠት እንዲመክን ማድረግ ችሏል። የጸጥታ መዋቅሩ ከላይ እስከታች በውስጥም በውጭም የገጠሙትን ፈተናዎች በጽናት እየታገለ ወደ ዞን፣ ወደ ወረዳ፣ ወደ ቀበሌ በመውረድ አካባቢዎቹን ነፃ ለማውጣት መጠነ ሰፊ ርብርብ አድርጓል። ካውንስሉ ባስቀመጣቸው ሀሳቦች የግምገማ አቅጣጫዎች መሰረት በርካታ ለውጦች ተመዝግበዋል። በተጨማሪም ከመከላከያ ጋር ባስቀመጥነው የስራ ክፍፍል 16 ዞኖችና ሜትሮፖሊታን ከተሞችን ጨምሮ አሁን በራሳችን በክልሉ የጸጥታ መዋቅር አቅም መምራት ችለናል። በክልሉ የሚከበሩ ህዝባዊና ሃይማኖታዊ በዓላትም ያለምንም የጸጥታ ችግር እንዲከበሩ ተደርጓል። ይሄ ብቻ ሳይሆን በክልል እና በዞን ልናካሄዳቸው የምንፈልጋቸው የተለያዩ ስብሰባዎች ያለምንም ችግር እንዲከበሩ እና እንዲከናወኑ ማድረግ ችለናል። ሌላ የፖለቲካ አመራሩ የጠላትን ሴራ በማጋለጥ ውጤት እያመጣ መሆኑ ነው። የፖለቲካ አመራሩ በየጊዜው በእቅድ የተመራ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ ምሁራንን መድረኮችን ማካሄድ ችሏል። የክልሉ ከፍተኛ ኮር አመራር እስከ ቀበሌ ድረስ ወርዶ በነዋሪው ላይ የነበረውን የተዛባ አመለካከት ለማስተካከል ጥረት አድርጓል። የጸረ ሰላም ኃይሉ በክልሉ ህዝብና መገልገያ ተቋማት ላይ ያደረሰው ውድመት እና ዘግናኝ ንጹሐን የመጨፍጨፍ የሚያሳይ ዶክመንተሪ ፊልም ባለፈው ተዘጋጅቶ በየአካባቢው ያያችሁት ይመስለኛል። እሱን መሰረት አድርጎ ከህብረተሰቡ ለመነጠል የተደረጉ ጥረቶች ጥሩ ናቸው። የፖለቲካ አመራርና በስራው ጠንካራ የህዝብ ግንኙነት ስራ በሰራው የጠንካራ የህዝብ ግንኙነት ስራ የጸረ ሰላም ኃይሉን የሚያወግዝ ህዝባዊ ሰልፎች በየአካባቢው ተካሂደዋል። አሁን መጨረሻ ላይ እንደውም ቅርብ ጊዜ በየከተሞቹ በየወረዳዎቹ ተካሂዶ የነበረው ሰላማዊ ሰልፍ ምናልባትም የጠላትን አከርካሪ የሰበረ፣ አንገት ያስደፋ፣ አስነዋሪነቱን ያጋለጠ ሰላማዊ ሰልፍ ማድረግ መቻሉ እንደ አንድ ጥሩ ነገር ተደርጎ ሊወሰድ የሚችል ነው። በተጨማሪም የሀገር ሽማግሌዎች ላይ የጸረ ሰላም ኃይሉ ቤተሰቦች ላይ በተሰራ ስራ አብዛኛው የጽንፈኛ ቡድን የኦፕሬሽን ስራውን ስላጨናነቀው እጁን የሚሰጥበት ሁኔታ ሰፍቶ ነው ያየነው። በርካታ ኃይሎች እጃቸውን ሰጥተዋል። ትጥቃቸውንም እያስረከቡ ያሉበት ሁኔታ እንዳለ ማየት እንችላለን። የፖለቲካ አመራራችን እንደ ድሮ አይደለም። ድሮ ትልልቅ ከተሞች ላይ ብቻ ነበር ውይይት የምናደርገው። አሁን ወረዳ ላይ ይወርዳል፣ ከተማ ላይ ይወርዳል፣ ቀበሌ ላይ ይወርዳል። የክልል አመራር ቀበሌ ላይ ታገኙታላችሁ። የክልል አመራር ወረዳ ላይ ታገኙታላችሁ። ስለዚህ ውይይቶቹ አድማሳቸው ሰፊ ነው እና ህብረተሰብ አሁን በአሁኑ ሰዓት ደግሞ እየተመረረ ያለበት ሁኔታ ነው ያለው። በጠላት እየደረሰበት ያለውን በደል እያወገዘ ነው ያለው። የሃይማኖት አባቶች ታጣቂው አለበት ጫካ ድረስ ሄደው ለመስራት ጥረት አድርገዋል። አንዳንዶቹም ታግተዋል፣ አንዳንዶቹም ተገለዋል፣ አንዳንዶቹም ታስረው ብር ከፍለዋል፣ አንዳንዶቹም ተንበርክከው ሄደዋል። ይህም ሳይበግራቸው የሰሩ የሃይማኖት አባቶች፣ የሀገር ሽማግሌዎች ክብር የሚገባቸው አሉ።
ከአሁን በፊት የፍትህ ቢሮም ሌሎችም እንዳቀረቡት የትብብር እቅድም በተለይ ከዳኝነትና ከፍትህ ተቋማት ጋር የጋራ እቅድ አቅደን ወደ ስራ ገብተናል ማለት ነው። የመጀመሪያው የተግባር አፈጻጸም የሪፎርም ስራችንን ጋር በተያያዘ የሰራናቸውን ስራዎች ነው። ስለዚህ ያው እንደሚታወቀው የክልሉ ፖሊስ ተቋም ሪፎርም ለማድረግ የተለያዩ ጥናቶች ከባለፈው ሐምሌ መጀመሪያ ጀምሮ ለአንድ ዓመት የተለያዩ ጥናቶችን አጥንተዋል። ይህን ጥናት ደግሞ ለመስተዳድር ምክር ቤቱ መጋቢት 29 ቀን የአብክመ ፖሊስ ያቀረበው ተቋማዊ ሪፎርም የረቂቅ ሰነድ ላይ በሰፊው መክሮ የሪፎርሙ እንዲጸድቅ ወደ ስራ እንዲገባ አስተዳደር ምክር ቤቱ ወስኗል። ከዛ በዘለለ ይህን መሰረት አድርገን ደግሞ ከዞንና ከክልል ይሄን ሪፎርም መሰረት ያደረገ እቅድ ውይይት አድርገን ወደ ስራ ገብተናል ማለት ነው። ከክቡር ኮሚሽነር ጀነራል ጀምረን በአዲስ መንገድ የአመራር ምደባም እያደረግን እንገኛለን። አብዛኛዎቻችንን እየጨረስን ነው። በቅርቡም የዞን አዛዦችንን official እናደርጋለን ማለት ነው። እስከ ሐምሌ 30 ድረስ አጠቃላይ እስከታች ድረስ ምደባን አጠናቀን ለ2018 ወደ ኦፕሬሽን ወደ ግዳጅ እንገባለን በሚል ተዘጋጅተናል ማለት ነው። ሁለተኛው የህግ ማዕቀፎች ጋር በተያያዘ ነው። እንግዲህ የህግ ማዕቀፍ ያው የፖሊስ አዋጅ ቁጥር 216 2006 የማሻሻያ ረቂቅ አዋጅን እንዲጸድቅልን ልከናል። ከዚህ ጋር ያው ቅድም እንደተባለው ተጠሪነቱን ለርዕሰ መስተዳድር እንዲሆን እንትን ብሎናል። ከዛ በዘለለ የአማራ ፖሊስ ኮሌጅ ወደ ዩኒቨርሲቲ ኮሌጅ ሽግግር እንዲያደርግም በተመሳሳይ መንገድ አሰራር ምክር ቤቱ ተግባራዊ እንዲያደርግ ወደ ስራ ገብተናል። ከዛ በዘለለ የኃላፊነት ምደባ እና የክልሉ የከፍተኛ የመንግስት ስራ ኃላፊዎች የቅርብ ጥበቃና አጀብ አፈጻጸም መመሪያ በጊዜያዊነት መመሪያ አውጥተን ወደ ስራ ገብተናል ማለት ነው። ሌላው በሶስተኛ ግብ የያዝነው ከፕሮጀክት ጋር በተያያዘ ነው። እንግዲህ ያው የፕሮጀክት ጋር በተያያዘ አንዱ ከአሁን በፊት የነበረው ሪፎርም ሰው ተኮር ላይ በመሆኑ ብቻ በተለያየ ጊዜ ይህ ራሳ የክልሉ ከሽግግር መንግስቱ ጀምሮ ከ16 ጊዜ በላይ ኮሚሽነሮችን ቀያይረናል። ስለዚህ በአብዛኛው የሚቀያየሩት ኮሚሽነሮች ሰው ተኮር በመሆናቸው ምክንያት አሁን ሁሉን አቀፍ ሪፎርም መስራት አለብን በሚል ቅድም ለአንድ ዓመት ያክል ጥናት አጥንተን እዚህ ጋር እንደምታዩት አሁን የፕሮጀክቶችንም መሰረት የተደረገ ስራ እየሰራን እንዳለን ታሳቢ ይደረግ። ሌላው ዞኖች ላይ ምን እየሰራን ነው የሚል ነው። እንግዲህ ዞኖች ላይ አንዱ ከአሁን በፊት የመልካም አስተዳደር ችግር የነበረብን በተለይ በግዳጅ የሚቆስሉ ሰራዊት አባላት ላይ የማገገሚያ ማዕከል አለመኖር ነው። ይህንን ታሳቢ አድርገን በተለይም በአሁኑ ዓመት ባህር ዳርና ደብረ ብርሃን አካባቢ ከፌዴራል ፖሊስ ሆስፒታልም ስለሚቀርብ ታሳቢ አድርገን የደብረ ብርሃን ከተማ ከንቲባ ኮሚቴ 4000 ካሬ ሜትር ለማገገሚያ ማዕከል ሰጥተውናል። አሁን almost በዚህ በጀት ዓመት ወደ ፕሮጀክት ለማስጀመር ሰፊ ስራ እየሰራ ነው። ከዛ በዘለለ ለፖሊስ ሆስፒታል የጀግኖች ማገገሚያ ማዕከል፣ የፖሊስ ጋራጅ፣ ነዳጅ ማደያ፣ የጀልባ ፖሊስ እንዲሁም አሁን ለጀመርነው ሪፎርም ትልቅ ስራ ይሆናል ብለን ያሰብነው የአመራር የአፓርተማ ወደ 18500 ካሬ ሜትር የባህር ዳር ከተማ አስተዳደርን ጠይቀን ዲዛይን አቅርቡ ተብለናል። ይህን ዲዛይን ደግሞ የልህቀት ኮርፖሬሽኑ ዲዛይን እየሰራ እንደሆነ በተለይም የጀልባ ፖሊስ ያው እንደምታውቁት አሁን ከጥራት ጋር በተያያዘ አብዛኛው ባህር ዳር አካባቢ ላይ እየገባ ያለው ጣና መሰረት ያደረገ ከመሆኑ ጋር በተያያዘ የጀልባ ፖሊስ ያስፈልገናል ነው። ከአሁን በፊት 2012 አቅደን አልተሳካንም። አሁን ግን ከባህር ዳር አካዳሚ ማሪታይም አካዳሚ ጋር ተነጋግረን ስልጠና ሊሰጡልን ጨርሰናል። ሌላው ከቴክኖሎጂ ጋር በተያያዘ ነው። እንግዲህ ቴክኖሎጂ ቅድም ከፍትህ ቢሮም ሌሎችም እንዳቀረቡት አንዱ የ HRMS ችግር ነው። ያው የሰው ኃይላችን በአግባቡ ያለማወቅ ጋር የነበሩ ችግሮችን ለመቅረፍ ከሳይንስና ቴክኖሎጂ ቢሮ ሶፍትዌሩን ጨርሰውልን አሁን የሙከራ ትግበራ ላይ ገብተናል። ከዛ በዘለለ ደግሞ የአራቱ የፍትህ አካላት ከፖሊስ እስከ ማረሚያ ቤት ድረስ የሳይንስና ቴክኖሎጂ ቢሮ በተመሳሳይ መንገድ እያለማ እያጠናቀቀ እንደሆነ ታሳቢ ይደረግ ነው። ከዛ በዘለለ ደግሞ የንብረት አስተዳደር material management ኡንም እሱንም system እያለማን ወደ ስራ ልንገባ እያጠናቀቅን እንደሆነ ታሳቢ ይደረግ ነው። ከህግ አገልግሎት ጋር በተያያዘ ወደ 30 case ኦች በዚህ በጀት ዓመት እዚህ ዋናው ቢሮ ላይ ብቻ 116 ጊዜ የፍትሐ ብሔር ክርክር አቃቢ ህግ ከሚከራከርልን በላይ በእኛ በራሳችን 116 ጊዜ ቀርበናል። ስለዚህ አብዛኛዎቹን case ኦች እየተከራከርን አብዛኛዎቹን ደግሞ ከፍትህ ቢሮ ጋር እየተቀናጀን እየሰራን እንደሆነ ታሳቢ ይደረግ ነው። ሌላ የሮድማስ የሚባል የ road accident data management system የፌዴራል ፖሊስ ዋና ጠቅላይ መምሪያ አጠቃላይ በአገር አቀፍ ደረጃ የሚፈጸሙ የትራፊክ አደጋን በ online system ውስጥ ለማስገባት የአሰልጣኞች ስልጠና ሰጥቶ ነበርና ከእኛም ከክልላችን ላይ ካሉ ከዩኒቨርሲቲዎች ጋር በመቀናጀት እዚህ ጋር እንደምታዩት በአራት cluster ጎንደር፣ ደሴ፣ ደብረ ብርሃን፣ ባህር ዳር በተቀናጀ መንገድ ከዩኒቨርሲቲዎች ጋር ተቀናጅተን ስልጠና ሰጥተን ወደ ስራ እንደገባን ታሳቢ ይደረግልን ነው። የእኛን የፖሊስ ኮሌጅ ያለበትን ቁመና በኋላ ማሳያቸው እንዳለ ሆኖ አሁን በ2017 በተለይም የፖሊስ ኃይላችንን አቅም ማሳደግ አለብን ብለን ከኢትዮጵያ ፖሊስ ዩኒቨርሲቲ ጋራ በጋራ እየሰራን ነው። በተለያዩ በፖሊስ ሳይንስ ዲፕሎማ፣ በፖሊስ ሳይንስ ዲግሪ፣ በፖሊስ ሳይንስ ሁለተኛ ዲግሪ፣ በፖሊስ ሳይንስ ዲፕሎማ፣ በጤና ሳይንስ ዲግሪ እና በሌሎቹ ዩኒቨርሲቲዎች ጋራ sponsorship እንትን እያልን ብዙ አቅደናል። ከእቅዳችን ውስጥ በአጠቃላይ 22.3% ስልጠና ዩኒቨርሲቲ አስገብተናል። ባለፉት ዓመታት በ2017 ባለፉት ዓመታት በተለያየ በሲቪል እና በፖሊስ ዩኒቨርሲቲ ሰልጥነው የተመረቁ በሁለተኛ ዲግሪ 17፣ በመጀመሪያ ዲግሪ 44፣ ዲፕሎማ 1፣ በአጠቃላይ ወደ 62 ሰው አጠናቀው ተመርቀው አሁን የስራ ምደባ እየተሰጣቸው እንደሆነ ታሳቢ ይደረግ ነው።
የእቅድ መነሻችን 2016 አፈጻጸም ነው። የ2017 በጀት ዓመት እቅድ እንደ መነሻ በመውሰድ የየራሳቸውን እቅድ የስራ ባህሪያቸውና በየአካባቢያቸው ተጨባጭ ሁኔታ መሰረት በማድረግ አቅደው ወደ ተግባር እንዲገቡ የጋራ መግባባት ላይ ተደርሷል። የተዋረድ ምክር ቤቶች ባለሙያዎችና ባለድርሻ አካላት በአጠቃላይ እዚህ ላይ በእቅድ የተያዘውና ወደ 43,497 በማሳተፍ 80.29% እንግዲህ የአበይት ተግባራት በዋናነት ግብ አንድ አገልግሎታችንን የማሳለጥ እና በተለይ ለምንሰጣቸው ምክር ቤቶች ኃላፊነታቸውን በአግባቡ እንዲወጡ አገልግሎታችንን ማሳለጥ እና በአጠቃላይ ሌሎች የህብረተሰብ ክፍሎችንም ተቋሙ የተሰጠውን የህዝብ ውክልና ለመወጣት ፈጣን፣ ቀልጣፋና ውጤታማ አገልግሎት በመስጠት የተገልጋዮችን እርካታ በ86% ለማሻሻል ግብ ተጥሎ አገልግሎት ፈልገው ከመጡ የውስጥ ደንበኞች ድምር 362፣ የውጭ ደንበኞች ወደ 893 ናቸው። ከዚህ ውስጥ እንግዲህ የውስጥ ደንበኞች 63%፣ የንግድ ተዋረድ በ53.7%፣ በአማካይ 67.7% ነው። እንግዲህ የአገልግሎት አሰጣጣችን እርካታ የሚያሳየው በአጠቃላይ በበጀት ዓመቱ የግቡን 68.7% ያክሉን አገልግሎት መስጠት እንደተቻለ መረጃዎች ያሳዩናል። ግብ ሁለት በህግ አወጣጥ ሂደት ላይ ህብረተሰቡን በማሳተፍ የሚወጡ ህጎችን ጥራትና ተደራሽነት ማሻሻል ነው። እንግዲህ ምክር ቤቶች በዋናነት ህግ ማውጣት ነው ብለናል። ይህን ህግ ደግሞ ሲወጣ የማህበረሰቡን ማሳተፍ ደግሞ በጣም ወሳኝ ነገር ስለሆነ ለምክር ቤት ጽሕፈት ቤቱ ከአንድ ወር በፊት እንዲላኩላቸው በታቀደው መሰረት 12 ህጎች እንዲመጡ ተደርጓል። ምክር ቤቱ ባጸደቀበት አግባብ በበጀት ዓመቱ 12 ህጎችን አስተካክሎ የትርጉምና የህትመት ስራ ተጠናቆ ስራ ላይ እንዲውሉ ተደርጓል። እንግዲህ በዚህ ዓመት ከፍተኛ አዋጆች የታወጁበት ዓመት ነው። እነዚህ ሁሉም ህጎች በሚባል ደረጃ የተጠናቀቁበት ሁኔታ ነው ያለ። የሚታተሙ አዋጆች ለሁሉም እስከ ወረዳ ላሉ ምክር ቤቶች በ soft copy ና ለሚመለከተው አስፈጻሚ አካላት በ hard copy 54 አዋጆችን ተደራሽ ለማድረግ በታቀደው አግባብ ለዞን የእቅድ ዝግጅትና ክትትል ግምገማ ቡድን መሪዎች የቴሌግራም ገጽ በመክፈት 123 ወይም 100% አዋጆችን ማስተላለፍ ተችሏል። በአጠቃላይ የግቡን 87.71% ማሳካት ተችሏል። እንግዲህ ከምክር ቤቶች ዋና ተግባራት አንዱ የክትትልና ቁጥጥር ስራ ነው። ከዚህ አግባብ የምክር ቤቶች ቋሚ ኮሚቴዎች የአስፈጻሚውንና የዳኝነት አካሉን እቅድ ከተጣሉ ግቦች አንጻር የሴክተር መስሪያ ቤቶችን እቅድ ከስትራቴጂ እቅድ የተቀዳ መሆኑን በማረጋገጥ በመተንተን ለ36 ወይም 100% የጽሁፍ ግብረ መልስ ተሰጥቷል። የቢሮዎች የእቅድ አፈጻጸም ሪፖርታቸውን በአመታዊ እቅድ ጋር የተነጻጸረ መሆኑን በጥንካሬና በድክመት በማሳየት ከ36 ሴክተር መስሪያ ቤቶች ለ29 ወይም 80.55% ግብረ መልስ ተሰጥቷል። በበጀት ዓመቱ የክልሉ ምክር ቤት ቋሚ ኮሚቴዎች በ22 የክልል ተቋማት ላይ በ8 ዞኖች፣ በ4 ሪጂኦፖሊታን ከተሞች፣ በ21 ወረዳና ከተማ አስተዳደሮች፣ በ18 የገጠርና የከተማ ቀበሌዎች በድምሩ በ71 ተቋማት ላይ የመስክ ክትትልና ቁጥጥር ስራ ተካሂዷል። በብሔረሰብ ዞኖች፣ ሪጂኦፖሊታን ከተሞች፣ ወረዳና ከተማ ምክር ቤቶች በበጀት ዓመቱ 1000 ጊዜ ክትትልና ቁጥጥር ለማድረግ ታቅዶ 881 ወይም 88.1% መፈጸም ተችሏል። በአጠቃላይ የግቡን 96.08% ማከናወን ተችሏል። ይሄ አጠቃላይ ከላይ እስከታች ያሉ ምክር ቤቶች ይህንን እንፈጽማለን ብሎ ወደ 96.08% ማከናወኑ የሚያሳይ ነው። በክልል ውስጥና በአጎራባች ክልሎች ጋር ያለን ግንኙነት አጠናክሮ ለማስቀጠል ግንኙነታችን ማሻሻል፣ የብሔር ብሔረሰቦችን ቀን በደመቀ ሁኔታ መከበሩ፣ የምክር ቤቶችን ክንውኖችና የመስክ ስራዎች በሚዲያና ኮሚኒኬሽን በተሻለ መንገድ እንዲደገፍ መደረጉ፣ የፍትህ ትራንስፎርሜሽን አሰራር ለማሳደግ ጅምር ስራዎች መኖራቸው፣ ይሄ እንግዲህ በክብርት አፈ ጉባኤ የሚመራ የፍትህ ትራንስፎርሜሽን አሰራርን ለማሳደግ እንግዲህ የነበረውን የቅንጅት የፍትህ አካላትና ሌሎች ተቋማት ላይ የነበረውን የቅንጅት ሁኔታ በአግባቡ እየሄደ እንደሆነ ማየት ስለተቻለ ነው። የአማራ ክልል ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ቁጥር 18 2016 በምክር ቤት ቀርቦ መጽደቁ፣ ይሄ ደንብ ብዙ ጊዜ የቆየ ነው። 2003 ጀምሮ ነው። አሁን በዚህ ዓመት እንዲጸድቅ ሆኗል። የአስፈጻሚዎች ምዘና የአሰራር ስርዓት መዘርጋቱ፣ እስካሁን የአስፈጻሚ ምዘና አልነበረም። በዚህ ዓመት የአስፈጻሚ ምዘና አሰራር ስርዓት ተዘርግቶ ወደ ስራ መገባቱ ይሄ እንደ ትልቅ ነገር ነው የታየው። ማኔጅመንቱ ተግባራትን እየገመገሙ የጋራ እያደረገ መምጣቱ በሚል ነው በጥንካሬ የተቀመጠው። በድክመት በየደረጃው ለሚገኙ የምክር ቤት ጽሕፈት ቤት ባለሙያዎች ሙያዊ ስልጠና አለመሰጠት አንዱ ችግር ነው። እዚህ ተቋም ላይ የኛ የአደረጃጀታችን ከሌሎች ሴክተሮች ለየት ያለ ነው። በዞን ደረጃ ተጠሪ ተቋም የለንም። የእቅድና ክትትል ባለሙያ የሚባል ነው። ይሄ ጠንከር ያለ ባለመሆኑ ግንኙነታችን በጣም የላላ ነው እና እዚህ ላይ ባለሙያዎችን በተለይ ወረዳ ላይ ያሉ ባለሙያዎችን ካላሰለጠን፣ አመራሩን በደንብ ኃላፊነቱን ካላሳወቅ ነው በጣም አስቸጋሪ ስለሆነ ይህን አለመስራታችን አንዱ ትልቅ ድክመት ብለን ነው የያዝነው። ለተዋረድ ምክር ቤቶች አፈጻጸማቸውን መሰረት በማድረግ የመስክ ክትትልና ድጋፍ ጅማሮ ቢኖሩም በተለያዩ ምክንያቶች በታቀደው ልክ ማዳረስ አልተቻለም። እንግዲህ ይሄ ባለሙያዎች መደገፍ ነበረብን። እዚህ ላይ ብዙ የተሰራ ስላልሆነ የበጀት የንብረት አስተዳደርና አጠቃቀም ውስንነት አጋጥሟል። ይሄም ቀጣይ መስተካከልና መታረም ያለበት ነው ብለን ነው ያስቀመጥነው።
ጸረ ሙስና ትግሉን የሚያስተባብር ተቋም እንደሆነ ይታወቃል። ከዚህ አንጻር በዋናነት ሁለት ጉዳዮችን ነው እንዲሰራ የሚታሰብ። አንዳንድ ጊዜ የመደበላለቅ ነገር ስላለ እሱ ላይ ምናልባት ያ ችግር ያለበት ሰው ግልጽ ነው ሪፖርቱን እንዲከታተል በማሰብ ነው። አንደኛው ትውልድ ስነ ምግባር ግንባታ ላይ ይሄ ተቋም ከሌሎች አካላት ጋር በጣምራ የሚሰራው አለ። ይሄ አንዱ ዋናው ተቋሙ የተቋቋመበት አንዱ giant ተግባሩ ነው። ሁለተኛው ደግሞ ሙስና ከመከሰቱ በፊት መከላከል ወይም ቅድመ መከላከል የ2016ን አፈጻጸም ገምግመን በጥንካሬ የነበሩትን ነገሮች ለማስቀጠል፣ በጥረት የታዩትን ደግሞ ለማረም በሚያስችል መንገድ እቅዳችን ለማቀድ ሞክረናል። ሌላው የ10 ዓመት እቅዱም ከሱ ላይ ተቀንሶ የዚህ ዓመት ድርሻ የሆነው እንዲወሰድ ተደርጓል። ከፈጻሚ አካላት ጋር እና ከባለድርሻ አካላት ጋርም እቅዱን የጋራ ለማድረግ ጥረት ተደርጓል። ሌላው ከሌላው ጊዜ በተለየ የስልጠና ሞጁል ዝግጅት ካሁን በፊት ወቅቱን ጠብቆ እያዘጋጁ የመሄድ አሰራር ነበር ማለት አይቻልም። አሁን ለማድረግ የሞከርን ምንድን ነው? ዘርፍ ተኮር የሆነ የት ጋር ማተኮር አለብን፣ እዛ ጋር ካተኮሩ ደግሞ የማሰልጠኛ ሞጁላችን ምን ይሁን የሚለውን ለይተን በእነኚህ በመጀመሪያው quarter የቅድመ ዝግጅት ስራ በሚባለው የሞጁል ዝግጅት ለማድረግ ሞክረናል። ሁለተኛውና ማተኮር የምፈልግበት ተግባር የትውልድ ስነ ምግባር ግንባታ ያልኳችሁ የስልጠና ሞጁል በዚህ ዓመት 8 ነበር እቅድ የያዝን፣ 9 ሰርተናል። ዘርፍ ተኮር የሆነ ሞጁል ማዘጋጀት ስላችሁ ቅድም በመላ ዝም ብሎ ይሄ በፈልገህ ምት አይነት የስልጠና approach ውጤት ማምጣት ስላልተቻለ በተቻለ አቅም ችግሩ የት ጋ ነው ያለ፣ ችግሩን ከለየን በኋላ ለዛ ችግር ደግሞ የሚመጥን የሞጁል ዝግጅት፣ የስልጠና ሞጁል ዝግጅት የማድረግ ነው። ለምሳሌ እንዲሆናችሁ ወይ ደግሞ ለናሙና እንዲሆናችሁ ነው እዚህ ያመጣኋቸው። ከዚህ አንጻር የፊት ለፊት ስልጠናና የግንዛቤ ፈጠራ እዚህ ጋር በምታዩት ቁጥር ልክ 96% ለመፈጸም ሞክረናል። ይህ እንግዲህ ከአንዳንዶቹ ቦታዎች ያው እንቅስቃሴም ስለሚገድቡ በድግግሞሽ አንዳንዶቹ ጋር ያሰጣለ። በተለይ ከግንዛቤ ፈጠራ አንጻር እዚህ ከተማ ላይ ያሉ ትምህርት ቤቶች ላይ በተሻለ መንገድ ሰርተናል ዘንድሮ። እሱ ብቻ ሳይሆን በበጀት ዓመቱ መጀመሪያ ጥቅምት መስከረም አካባቢ ከትምህርት አመራሩ ጋር፣ ከከተማ አስተዳደር ትምህርት መምሪያ ጋር በጋራ ተስማምተን ምን ላይ ማተኮር እንዳለብን ተነጋግረን የስነ ምግባር ክበባትንም ጭምር በማጠናከርና ተማሪዎች ጋር የተሻለ ነገር በመስራት በኋላም በመገምገም ጭምር እና መጣ ያልነውን ለውጥም ጭምር አንድ ሁለት ቆጥረን እየተነጋገርን ለመስራት ሞክረናል። ከእሱ አንጻር ይሄ በጣም ጥሩ ነው። ይሄ በተመሳሳይ በደሴ፣ ደብረ ብርሃንና ጎንደር ላይ ያሉ ቅርንጫፎችም በሚችሉት ልክ የሰሩት ድምር ውጤት ነው ማለት ነው። ከዛ ቀጥሎ ከሙስና መከላከል የሀብት ማሳወቅና ምዝገባ ነው። በበጀት ዓመቱ እዚህ ጋር የምታዩት ቁጥር ነበረ ልንመዘግብ ያቀድን። ያው የፍርሃት እቅድ ነው፣ ትንሽ ነው። መመዝገብ ካለበት ቁጥር አንጻር እንቅስቃሴው ቅድም እንዳልኳችሁ ስለሚገድብ ብለን የያዝነው ነው። ይሄ አድጓል። ይሄ ስላደገ በልክ ስለሰራ ነው ብዬ አላምንም። መጀመሪያ ነው ስናቅድ ዝቅ ያለ ስለነበረ ነው። ግን ከእቅድ አንጻር ከተባለ ጥሩ ነው። አንዳንድ ጊዜ መድረኮች ሲኖሩ አመራሩ አይመዘገብም፣ የምትመዘግቡ እኛን ብቻ ነው ይላሉ የመንግስት ሰራተኞች። ያልተመዘገበ አመራር አለ፣ ልክ ነው። ግን አመራሩም እየተመዘገበ እንደሆነ ለማሳየት ብዬ ነው ይህችን ዝርዝር ያመጣኋት። ቅንጅታዊ አሰራርን በተመለከተ ዘንድሮ ጥሩ ነገሮች አሉ። በተለይ በተለይ ክብርት አፈ ጉባኤ የሚመሩት የጸረ ሙስና ጥምረት የሚባል አንድ 30 አካባቢ የሚሆኑ የቅድም እንዳልኳችሁ ወፈር ወፈር ያለ ሀብት ያላቸው ተቋማት እና ብዙ የሰው ኃይል የሚያንቀሳቅሱትን የጥምረቱ አባላት ናቸው። የሃይማኖት አባቶች፣ ሲቪክ ማህበራት ጭምር አባል የሆኑበት ነው። ተቋማቱ ከራሳቸው ባህሪ አንጻር እቅድ እንዲያቅዱ መነሻ እቅድ ላክንላቸው፣ አቅደው ላኩ። እሱን በሚቀጥለው እንደገና ተገናኝተን ገምግመናል። አሁን ምናልባት በዚህ quarter ደግሞ ሁኔታዎች ከፈቀዱ ውጤቱን ልንገመግም እንችላለን እንጂ ወደ ተግባር መግባት ላይ ብዙም ዳተኝነት የለም። ጥሩ ጥሩ ነገሮችም አሉ። ከዛ አንጻር አንዱ በጥምረት በቅንጅት የሰራነው ነገር እሱ ነው። ወደፊትም መዳበር ማደግ ያለበት ነው። ሁልጊዜ ደጋግሜ እንደምለው ጥቆማ እኛ ጋር እንዲመጣ አንፈልግም። በነገራችን ላይ ይሄ በተለይ የተፈጸመን ወንጀል፣ የሙስና ወንጀል በተመለከተ ጥቆማ እኛ ጋር እንዳይመጣ ባገኘነው መድረክ ሁሉ እያስተማርን ነው። ምክንያቱም ለተገቢው ቦታ ለፖሊስ ቢሄድ እዛው ጥቆማ ሰጥቶ ምርመራው እዛው አልቆ በዛው እንዲሄድ ስለምንፈልግ ማለት ነው። እኛ ጋር ቢመጡ መንገዳቸውን የሚበዛባቸውና second information ም ከሚሆን እንደወረደ እዛው እንዲያቀርቡ ነው የምንፈልግ። ግን መከላከል ላይ ያሉ ጥቆማዎች አሉ። ደግሞ መከላከል ላይ ያሉ ጥቆማዎች ቅድም ያልኳችሁ ገና ወደ ተግባር ከመቀየሩ በፊት እንዲህ ሊሆን ነው ወይ ደግሞ እንዲህ አይነት አሰራር በዚህ መንገድ እየተበላሸ ነው ብለው የሚመጡ ጥቆማዎች አሉ። ይሄ ተቀላቅሎ የመጣ ነው። ተቀላቅሎ የመጣውን እንደምታዩት ለፖሊስ የላክናቸው 206 አሉ። ይሄ ከታች ከስነ ምግባር መኮንኖች ጨምሮ እስከኛ ያለውን ነው ቁጥር የሚይዝ። በተቋማት ደረጃም በእኛ እምነት ሁሉም የተቋም መሪ የራሱን የተቋም ብልሽት ቢያስተካክል እኛ ክልል ብዙ ነገር ይቀንሳል ብለን እናምናለን። ከዛ አንጻር አመራሩ በዛ ልክ ለሚመራውም ተቋም ትኩረት ሰጥቶ እየሰራ ነው የሚለው ችግር ነው። የአሰራር ስራ ጥናት አሁንም የምንለያቸው ሴክተሮች ይኖራሉ። ከእሱ አንጻር ጥናቱን እያካሄድን ጎን ለጎን ደግሞ አሰራር ስርዓቱ እንዲሻሻል እና የህዝብ አገልጋይነት መንፈስ እንዲዳብር የተሻለ እንሰራለን። የሀብት ምዝገባው፣ ሌሎች ሌሎች ነገሮች እና ቅንጅታዊ አሰራሩ ከዚህ በተሻለ እንዲያድግ እንፈልጋለን።
ፖሊስ ጣቢያ አካባቢ፣ ማረሚያ ቤት አካባቢ የሚታዩ ሰብአዊ መብት ጥሰት የሚመስሉ ጉዳዮች ስላሉ እነሱን በየደረጃ ያሉ የፍትህ ተቋም ባለሙያዎች ሰብአዊ መብት ጥሰቶች እንዲፈታ ከሚመለከተው አካል ጋር ተቀናጅቶ ከመስራት ክትትልና ቁጥጥራችሁ ምን ይመስላል? የፍትህ ተደራሽነትን ከማረጋገጥ አኳያም የወረዳ ፍርድ ፍትህ ይከፈትልን የሚል ጥያቄ ካሁን በፊት ሲያነሱ የነበሩ ጥያቄውን አንስተናል። ምናልባት አሁን ምን ላይ ደርሶ ይሆን? አቃቢ ሕግ ጥቅማ ጥቅም፣ ደሞዝ ጭማሪ አኳያ ምናልባት ያው በፌዴራልም የሚመለስ እንደሆነ ተነስቷል። ግን እኔ በትኩረት ተይዞ ወደ ከፋ ችግር እንትን እንዳይል ችግሩ እንዲፈታ በደንብ ይዞ መስራት የሚጠይቅ ይመስለኛል። አሁን ላይ እያነሱ ያሉት ሌሎች ክልሎች ጭምር የተሻሻለበት የተስተካከለላቸው ጭምር አለ፣ የእኛ ክልል ነው ትኩረት ያልሰጠን የሚል ጥያቄ ያነሳሉና እዚህ አካባቢ በደንብ ቢታይ ያሉትን መርማሪ ፖሊሶች ጭምር አጫጭር ስልጠናዎችን ከመስጠት ከማብቃት አኳያ ሰፊ ክፍተት አለ። ሌላ ከሙስና ከጸረ ሙስና አኳያ የሚመጡ ጥቆማዎችን በትኩረት ይዞ እልባት እንዲሰጡ ከማድረግ አኳያም በደንብ ቢፈተሽ። ከከንቲባ ችሎት አኳያ ምናልባት አሁን ላይ የተፈቱ የሚመስሉ ነገ ትልልቅ የመልካም አስተዳደር ችግር እንዳይሆኑ ብዬ ስለማስብ ከሚመለከተው ከሕግ ወይም ከፍርድ ቤት አኳያ የተናበበ ስራ ነው ወይ እየተሰራ ያለው? ያው ርዕሰ መስተዳድር አኳያ ይሄን ያህሉ ውሳኔ ያገኘ፣ ይሄን ያህሉ ተሻረ ወዘተ የሚል ነገር ከሪፖርቱ አይቻለሁና አሁን ውሳኔ ከማግኘቱ ባለፈ እርካታውንስ እንዴት እየፈተሸው ይሄዳል? ማህበረሰቡ የተሰጠው ውሳኔ ላይ ምን አስተያየት ይሰጣል? በተደጋጋሚ የሚጠየቁ ጥያቄዎች የዞን ይከፈልልን ጥያቄ ያላቸው አሉና እነኚህ የዞን ይከፈልልን ጥያቄ እንደው በደፈነው አሁን አይከፈትም ከማለት በጥናት ላይ የተመሰረተ ምላሽ እንዲያገኙ ከማድረግ አኳያ እየተሰራ ያለ አኳያ ሂደት ካለ ቢሮዎች ጥያቄዎችን ምላሽ ምን ላይ እንደደረሱ እንዲሰጡ ከማድረግ አኳያ እኔ ሰፊ ክፍተት የሆነ ጊዜ የተጀመረበት ሁኔታ ነበሩ። ከነጅምሩም የተወሰነ ተቋማት የተወሰኑ ቢሮዎችን ቢቀሩ አሁን ግን ከነጭራሹ የቆመበት አሁን ከመጣሁበት አካባቢ የሚነሱ ጥያቄዎች በርካቶች አሉ። ግን ምን ላይ ናቸው? ህዝቤ ለሚጠይቀኝ ጥያቄ በምን ምክንያት ዘገዩ፣ ምን ላይ ናቸው የሚለው ምላሽ ለመስጠት እየተቸገርን ነውና ቢሮዎች ለምንድን ነው ምላሽ እንዲሰጡ ማድረግ ያልተቻለው? ተጠያቂነትን ለማስፈን ምንድን ነው ያስቸገረው የሚል ጥያቄ ለማንሳት ነው። ክልሉ ትልቅ የህልውና አደጋ ተጋርጦበታል ብዬ የማስበው እኔ ሙስና ነው። መርማሪው ማን ነው? ተመርማሪው ማን ነው? ተማሪው ማን ነው? እኔ ምንም የሚታይ መሬት ላይ አሁን ማህበረሰቡ ተስፋ የቆረጠበት ቅድም ሲገለጽ እንደተባለው ተማሪዎች ላይ ወጣቶች ላይ ቢሰራ እዛ አካባቢ መስራት ካልሆነ በስተቀር ሌሎች አካባቢ ብዙም ውጤታማ እንዳልሆነ ያው ኮሚሽኑ ሲገልጽ ነበር።
እኔ በሀገሪቱ የህግ አወጣጥ የህግ የማስቀመጥ ችግር ያለባት አይመስለኝም። የመፈጸም ችግር ነው ያለብን። እውን ይሄ የወጣውን ተግባር በትክክል ለማስቀመጥ የፍትህ ተቋሙ ራሱ ነፃ ነው ወይ? ከዚህ ሌብነት፣ ውሸታምነት፣ ተደራዳሪነት እግሩን አውጥቶ ተራምዶ በሀገራችን ያለ እሴታችን እሴት ተቀብለን ሲገረፍ የሚውለው እውነተኛ ሰው እጅግ በጣም ብዙ ስለሆነ ይሄንን በተግባር ላይ መዋል መቻል አለብን ነው። ቅልጥፍናን ማሳደግ ጥሩ ነገር ነው፣ ግን አሁን የተንከረፈፈን የፍትህ ስርዓታችን እኮ የሚሰጠው ስነ ምግባራዊ ተልእኮ ምን እንደሆነ ሙያዊ ስነ ምግባር በጣም ነው የሚያሳዝን። ሂዶ ሂዶ አማራ ክልል ላይ የ generation gap የሚፈጠርበት በጣም አስከፊ ጦርነት ስለሆነ በሰላም የገቡትን በማበረታታት የተያዘው ነገር ጥሩ ነው። በዚህ ልክ ትልቅ ስራ መስራት ይጠበቅብናል። የምክር ቤቱ እድሜ ርዝማኔ ጋር ተያይዞ ግን በተባለው ልክ ጉባኤ እየተካሄደ ነው የሚል ስሜት የለኝም። እኔ ባለሁበት አካባቢ ከማየው አንጻር ጸረ ሙስና ኮሚሽን በጣም ትልቅ ችግር ውስጥ ያለ እየዋኘ ያለ መስሪያ ቤት ነው። የሚያሰራውም ያገኘ አይመስለኝም። በአስፈጻሚው ቁጥጥር ስር ያለ ነው። ብዙ ነገሮች እኮ ችግር እኔ በዚህ ዘመን አንዱ ቦታ ተሰርቆ ወረዳ ላይ እየሰረቀ ሰው ዞን ሄዶ የሚቀመጥበት ተጠያቂ መሆን ሲገባው ከተጠያቂነት አልፎ ትልቅ ችግር ፈጥሮ ምንም እንዳልነካ ተከብሮ የሚኖርበት ሀገር ነው የሆነ። ይሄንን ጸረ ሙስና አለ ብሎ ሰው ጥቆማ ለመስጠት እኮ ተስፋ ቆርጧል። ምን ተስፋ ኑሮት ነው የሚያየው ነገር ጥሩ ሳይሆን ወደ ጸረ ሙስና ሊመጣ የሚችልበት? በጸረ ሙስናስ የተፈቱ ችግሮች 1 2 3 4 ተብለው የሚቆጠሩ ምን አሉና ነው?
ከፍትህ ቢሮ አኳያ በዚህ አሁን በቀረበው ሪፖርት የተሻለ ስራዎች እንደተሰሩ ያየንበት ሁኔታ ነው ያለው። ግን ቀጣይ በደንብ መታየት ቢችል የምንለው የመጀመሪያው የማሸነፍ ምጣኔያችን አካባቢ ላይ ውስንነቶች ይስተዋላሉ። የመንግስት መዝገቦች በብዛት ከማሸነፍ ምጣኔ ጋር እነሱም አካባቢ ሪፖርቱም ላይ ውስንነት አለ። ታችም የሚነሳው አመኔታ የማጣት ሁኔታዎች ስላሉ እሱ አካባቢ በምን ልክ እየተሰራ ነው የሚለው በደንብ ሀሳብ አስተያየት ቢሰጥበት የሚል ሀሳብ አለኝ። ሌላው የፖሊስ ጣቢያ ጉብኝቶች አካባቢ ፖሊስ ጣቢያና ማረሚያ ቤቶችን ይጎበኛሉ። ካለው ወቅታዊ ሁኔታ ጋር ተያይዞ የሚያዙ አሉ። ነገር ግን ከእነሱ ውጭ ሆነ በእነሱ ሽፋን የሚንገላታ በአግባቡ በመደበኛው ሕግ መጠየቅ ያለበት አካል የሚንገላታ ኃይል አለ። ማረሚያ ቤቶች ምግብ ጋር ተያይዞ 55 ብር አሁን ምንድን ነው የሚያደርገው የሚለው እሱም ላይ በእነሱ በኩል ግፊት አድርጎ አሰራሩ ወይም ደንብም ካለው እንዲስተካከልና ተጠቃሚ ማህበረሰቡ የሚጠቀምበት ታራሚው በአግባቡ ማግኘት ያለበትን ነገር እያገኘ መታረም መቻል አለበትና እሱ አካባቢ ላይ ያለውን ነገር ማብራሪያ ቢሰጥበት የሚል ሀሳብ አለኝ። ሌላ ከሰላምና ደህንነት አኳያ ተቋም መገንባት አካባቢና ቅንጅታዊ ስራዎች አካባቢ ላይ የሚጎሉ ነገሮች የሉም ወይ? ሌላ እጅ የሰጡ ተሃድሶ DDR አካባቢም ላይ የተደራሽነት ችግሮች አሉ። ሌላው ከርዕሰ መስተዳደር ጽህፈት ቤት አካባቢ ጥሩ ስራዎች እንዳሉ በሪፖርቱ ለማየት ሞክረናል። እኔ እዚህ ላይ የማነሳው የመጀመሪያው የአገልግሎት አሰጣጥ ፍተሻ ተካሂዷል። ይሄን ያህል ዞን፣ ይሄን ያህል ወረዳ፣ ይሄን ያህል ቀበሌ የሚል የተቀመጠ ሪፖርት አለ። ፍተሻው መልካም ነው፣ ግን ተፈትሾ ምን ውጤት መጣ የሚለውን አያሳይም። ህዝባችን አሁን ያለንበትን ውጥንቅጥ ችግር ከመበተን የዳነው ህዝቡ ታጋሽ በመሆኑ፣ ህዝባችን ከመንግስት ጋር በመሆኑ ነው። ግን ደግሞ ህዝብን ሊነጥሉ የሚችሉ የመልካም አስተዳደር ችግሮች፣ አገልግሎት አሰጣጥ ችግሮች በስፋት እየተስተዋሉ ነው። ስለዚህ ይህን ችግር ለመፍታት ፍተሻ ካደረግን አገልግሎት አሰጣጡን መሰረታዊ ችግር ያለበት ማን ነው ብሎ ተጠያቂ የተደረገ ካለ ተጠያቂ የተደረገ ይሄን ያህል፣ የተበረታታ ይሄን ያህል ተብሎ መቀመጥ መቻል አለበት። መፈተሽ ትርጉም ስለሌለው ማለት ነው። ህዝባችን ታች እያለቀሰ ስለሆነ በአገልግሎት አሰጣጥ ያለ እጅ መንሻ እየተገለገለ ስላልሆነ በተጨባጭ የሚታይ ነገር ስላለ ማለት ነው። ይህንን ፈትሾ ብቻ መመለስ ነው ወይ ጥቅሙ፣ መመለስ ነው ወይ ትርጉሙ የሚለው በደንብ መታየት መቻል አለበት።
በጠባብ class ዜጎች ከ60 እስከ 70 የሚሆኑ ወጣቶች ታዳጊዎች በከባድ condition ውስጥ ይገኛሉ። ይህን ፈጥኖ ማስተካከያ ካልተደረገ ለብዙ ችግሮች እንዳረጋለን የሚል እምነት አለን። በተመሳሳይ ከ6 ወር በላይ የታሰሩ እስረኞች፣ ያልተጠየቁ ያልተከሰሱ እስረኞች ተገኝተዋል። ከዚህ ጋር በተያያዘ በጣም በጣም ከባድ የሚሆነው ከአንድ አካባቢ ወደ ሌላኛው አካባቢ የአደራ እስረኛ ተብለው የሚቀመጡ ሰዎች አሉ። ይሄ በጣም ከባድ ነው። ማን እንዳሰራቸው እንኳን የማይታወቁ፣ ኃላፊነቱን መውሰድ የሚከብዳቸው የፖሊስ አባላትም አሉ። ያለው ሁኔታ ለብዙ ችግሮች ተደራራቢ ችግሮች እያጋለጠ ስለሆነ እዚህ አካባቢ በንቃት ዜጎች ባልተፈለገ መንገድ ሰብአዊ ጥሰት እንዳይደርስባቸው ቢደረግ የተሻለ ነው። ከዚህ ከእገታና ዝርፊያ ጋር በተያያዘ አመራሩ ወይም የጸጥታ መዋቅሩ በሚጠያየቅበት ወቅት ችግሩ ይቆማል።
ለስለስ ባለ ቁጥር ይጨምራል። እና ይሄ በጥናት ተመልሷል ወይ? Check and balance ተደርጓል ወይ? የውስጥ መዋቅራችን የዚህ ሰለባ የመሆን ያለመሆን ሁኔታው በምን ደረጃ ይመዘናል?
እኔ እንደው ወደፊት ቢታይ ብዬ የማስበው ይህ እንግዲህ ለፍትህ ቢሮ ብቻ አይመስለኝም፣ በጥምረትም ስለሆነ የክልሉ ጸጥታ በጋራ እየተሰራ ያለው እንደው ይሄ የበዛው አሳሪ ቢቀንስ የሚል ሀሳብ አለኝ። አሳሪ ብዙ ነው። በቃ ቀበሌ ያስራን፣ ክፍለ ከተማ ያስራን፣ ፖሊስ ያስራን። ስለ ሰብአዊ መብት አያያዝ ስልጠና ቢሰጥ የሚላለኝ። የት በደረስንበት ሁሉ በፈጠርናቸው መድረኮች ሁሉ በጣም የሰብአዊ መብት አያያዝ ችግር አለ። ምርመራ መፍጠን ላይ በጣም ችግር አለ። ምርመራ አያልቅም፣ ወደ ፍትህ አይሄድም፣ ክስ አይመሰረትም። 9 ወር የተቀመጠ case አግኝተናል። 9 ወር ሶስት ቤተሰብ በአንድ case ታስረው በተለያየ ጣቢያ 9 ወራቸው ጉዳያቸው አይታይም። ፍትህን ስንጠይቅ ገና ምርመራ ስላልጨረስን አሁን ጨርሰናል ክስ ልንመሰረት ነው ያለው በ9 ወሩ። እኔ ግን ጸረ ሙስና ላይ አሁንም ቢሆን ስለ እውነት ሰውም በቃ ሙስና አለ ይላል። አልቋን፣ አገሩ ተበልቷል፣ ወድሟል፣ ምንም ነገር የለም። ስለዚህ መንግስትም በህዝብ ህዝብም በመንግስት ላይ እምነት እያጣ ነው የሚሄደው። ስለዚህ ስነ ምግባርና ጸረ ሙስና የሙስና አዝማሚያው እንዴት ነው የሚለውን ጥናት ማድረግ አለበት የሚል ሀሳብ አለኝ። አጥንቶ እየባሰ ከሆነ ያልባሰ ከሆነ ደግሞ የህዝብ ግንኙነት ስራ መሰራት አለበት የሚል እምነት አለኝ። አለዛ ሁሉ ሌባ ነው የሚባለው። ሁሉ ይኖራል እኮ፣ ሌባ የለም ብዬ አይደለም፣ አለ። ግን ጠቅላላ አሁን የመንግስት ተቋም የተባለ ሌባ ነው የሚባለው በህብረተሰቡ ውስጥ። ይሄ በእኛም ጭምር ያለ አስተሳሰብ ነው። ያው አንዱ የህብረተሰብ አካል ስለሆንና እኔ እንደው በተጨባጭ መረጃ ላይ ተመስርቶ ጭማሪ ነው የሚያሳየው፣ መቀነስ ነው የሚያሳየው፣ ምንድን ነው እድገቱ የሚለውን አጥንቶ ያን የሚቀየርበት፣ አስተሳሰቡ የሚቀየርበት፣ ችግሩም ሰፊ ከሆነ ደግሞ ችግሩን የምንመልስበትን ነገር መስራት ጥሩ ነው የሚል ሀሳብ አለኝ።
የተቋም ግንባታ ላይም በተመለከተ የተነሳው ሪፎርም እየሰራ ነው። በሰላምና ጸጥታ ቢሮ የፖሊስ ተጠናቋል። የሚቀሩ ስራዎችን ቢኖሩ በእነሱ የሚመለስ ይሆናል። እኛ እነሱም ጨምረን ነበር ከዚህ በፊት ሪፎርም እየሰራን የነበረው። አሁን revise ማድረግ፣ ማረሚያም ሲወጣ revise የማድረግ ስራዎች እየተከናወኑ ነው። ለምሳሌ የአመለካከት ግንባታ ላይ፣ አደረጃጀት ላይ፣ አሰራር ላይ፣ ቴክኖሎጂ ላይ ያተኮረ የሪፎርም ስራ መሰራት እንዳለበት ይዘን ለመስራት ጥረት እየተደረገ ነው የሚለው ነው። እኛ በጦርነት ይህንን ሀገር እንመራዋለን ብለን አናስብም። በግጭት ይህን ክልል እናሻሽለዋለን ብለን አናስብም። የሰላም ጥሪ ተደጋጋሚ ተደርጓል። ይህን የሰላም ጥሪ የተቀበሉ ወገኖች ገብተዋል። ባለፈው ዓመት ለምሳሌ 11,900 አካባቢ የሚሆን የታጠቀ ኃይል እጁን ሰጥቶ ስልጠና ሰጥተን ወደ የቤተሰቡና ወደ አካባቢው ለመመለስ ጥረት አድርገናል። በዚህ ዓመት ደግሞ ወደ 12,700 የሚሆን የታጠቀ ኃይል እጁን ሰጥቷል። ለማሰልጠን ሁለት ዙር አሰልጥነናል። የመጨረሻ ዙር አሁን ደግሞ እጃችን ላይ ያለውን የማሰልጠን እቅድ ይዘን ማሰልጠኛ ቦታዎችን ለይተናል። ከ DDR ጋር በተያያዘ ያነሳችሁት ነጥብ አለ። የመጣውን የሰው ኃይል አሰልጥነን አይደለም የምንበትነው። የመጣውን የሰው ኃይል እንደገና የማቋቋሚያ ስልጠና ሰጥተን የማቋቋሚያ ሰጥተን ወደ ህብረተሰቡ እንዲቀላቀል ነው እያደረግን ያለ ነው። ለዚህ የክልሉ መንግስት በጣም ብዙ ስራ ነው የሰራው። የመጀመሪያ ይህንን የሚመራበት ደንብ አውጥቷል። እጃቸውን የሚሰጡ ኃይሎች በሚመጡበት ጊዜ እንዴት አድርጌ እመራዋለሁ የሚለውን ታሳቢ አድርጎ ደንብ አውጥቷል። ምክር ቤት አቋቁሟል። ይህን የሚመራ ተቋም ሰላምና ጸጥታ ቢሮ እስከ ዘላቂ የሆነ ማቋቋም ድረስ እንዲሰራ ለማድረግ ውክልናም ኃላፊነትም ሰጥቷል ማለት ነው። በደንብ አስደግፎ ኃላፊነት ሰጥቷል። የሰላም አስከባሪ ስልጠና እየሰጠን ነው። የሚሊሻ ስልጠና እየሰጠን ነው። አድማ መከላከላችን እያጠናከርን ነው። ፖሊስን እያሰለጠን ነው፣ እያጠናከርን ነው። ውስጣችን እየገነባን ነው። ሪፎርም እየሰራን ነው። ስለዚህ ጥቃት ቢመጣብን መከላከል እንችላለን። ሰብአዊ መብትን በሚመለከት ክብርት ወይዘሮ አበራሽ ያነሱት ሰብአዊ መብት ይሄ ግጭት ከጀመረ በኋላ ችግር አጋጥሞታል።
አስቸኳይ ጊዜ አዋጅ ስናውጅ እኮ ያው ሰብአዊ መብት እንደሚነካ የታወቀ ነው። ለዜጎች የተፈቀደ የመንቀሳቀስ ነጻነት ይገድባል። ስለዚህ እነዚህ መሰረታዊ ጉዳዮች ይኖራሉ። በሂደት እየፈተናቸው የምንመጣቸው ናቸው። ስነ ምግባርን በሚመለከት እኛም ተቋም አለ፣ ሌላም ተቋም አካባቢ የስነ ምግባር ችግሮች እንደሚታዩ ሁሉ የስነ ምግባር ጉድለቶች ለምንሰጣቸው መንግስታዊ አገልግሎቶች ፈተና እንደሆነ የታወቀ ነው። እርምጃ እየተወሰደ ነው። አጠናክረን ልንቀጥልበት እንደሚገባ መታየት አለበት ለማለት ነው። ስለዚህ እኔ በአጭሩ አስተያየት መስጠት የፈለግኩት በእነዚህ ነጥቦች ላይ ነው። ሌሎቹን የሚቀጥለው ዓመት የእቅዳችን አካል አድርገን ልንሰራቸው የሚገቡ ናቸው ብዬ አስባለሁ። እጅግ አድርጌ አመሰግናለሁ።
ከህብረተሰቡ የሚነሱ ጥያቄዎችን በተገቢ መልኩ በመመለስ ረገድ መሰረታዊ ክፍተት ያለበት መሆኑን አይተናል። በድጋፍና ክትትል እነዚህ ችግሮች እንዲቀረፉ ለማድረግ አበክረን እየሰራን ያለን መሆኑን መገንዘብ መቻል አለብን። እነዚህን ጉዳዮች ከታችኛው መዋቅር አመራሮቻችን ጋር፣ ከዞን አስተዳዳሪዎች፣ ከከንቲባዎች፣ ከወረዳ አስተዳዳሪዎች፣ ከክፍለ ከተማ አመራሮች ጋር ቁጭ ብለን ተነጋግረን ከሰላምና ጸጥታው ስራችን ጎን ለጎን ማህበረሰባችን የሚያነሳቸው የመልካም አስተዳደር ችግሮች እንዲፈቱ ስራዎች መሰራት እንዳለባቸው፣ ያው በአንድ እጃችን ሰላምና ደህንነትን በአንድ እጃችን ደግሞ ልማትን ማምጣት ስላለብን ማህበረሰቡ የሚያነሳቸውን ጥያቄዎች እንዲፈቱ ከእነዚህ አካላት ጋር እየተግባባን ያለንበት ሁኔታ ነው ያለው። ውሳኔ ሰጠን፣ በውሳኔው መሰረት ተፈጻሚ ሆኗል አልሆነም የሚለውን በማረጋገጥ የውሳኔ ጥራቱን ማረጋገጥ የምንችልበት mechanism ስላለ በዛ መልኩ እያረጋገጥን ያለንበት ሁኔታ እንዳለ ማየት መቻል አለበት ብዬ አስባለሁ። አገልግሎት ፍተሻን በተመለከተ ትክክል ነው። ተቋማትን check ይደረጋሉ። Check ከተደረጉ በኋላ የስራ ችግር ካለባቸው እነዚህን ችግሮች ለመፍታት ከፍተኛ አመራሩ እርምጃ፣ ለምሳሌ በዞን ደረጃ ያለው ነው ለዞን አስተዳዳሪዎች፣ ዞን ስራ አስፈጻሚ ጉዳዮችን እንዲያውቁ እናደርጋለን። እዛው ሳሉ ችግር ያለባቸው ተቋማት ችግሮቻቸውን እንዲያርሙ ይደረጋል። ፖለቲካዊ እርምጃም ችግር ያለባቸው፣ serious ችግር አለባቸው ተብሎ የሚታመኑ አመራሮች ጭምር እርምጃ እስከ መውሰድ የሚያደርስ ውሳኔ ጭምር እየተወሰደባቸው ያሉ እንዳሉ መገንዘብ መቻል አለብን። ምክንያቱም መስተካከል መቻል ስላለበት የአገልግሎት አሰጣጣችን clearly ችግር ያለበት ስለሆነ ማለት ነው። የመልካም አስተዳደር ችግር ያለባቸውን ማህበረሰብ ክፍሎች በእኛ እንዝላልነት ምክንያት ህጉ እየፈቀደ፣ መመሪያው እየፈቀደ በአሰራር ችግር መብታቸው ያልተከበራላቸው የማህበረሰብ ክፍሎችን በመፍታት ረገድ ትልቅ ስራ እየተሰራ ነው ያለው። ይሄ lesson መስፋት መቻል አለበት ነው። ይሄ ሌሎች ዞኖችን መስፋት መቻል አለባቸው። ይሄ ሌሎች ከተሞች ማስፋት አለባቸው። ሪጂኦፖሊታኖች መውሰድ መቻል አለባቸው። ከፍተኛ የሆነ የመልካም አስተዳደር ችግር አለ። ይሄንን ችግር በመፍታት ረገድ ግን አርአያ ሊሆኑ የሚችሉ እንደ ደሴ ከተማ አስተዳደር ያሉ አሉ። ይሄንን ማስፋት መቻል አለብን ነው በእኛ ረገድ። ይሄንን lesson እንዲወሰድ ከድጋፍና ክትትል አኳያ ለሁሉም ዞኖች እንዲደርስ አድርገናል። ያገኘናቸው እንግዲህ ከንቲባ ችሎትን ተግባራዊ ማድረግ ብቻ አይደለም። ቅድም ፍርድ ቤት ሲያነሳው እንደነበረው ቴክኖሎጂን በመጠቀም እዛው ሳሉ የታችኛው መዋቅር እንዴት አድርጎ የመልካም አስተዳደር ችግር እየፈታ እንደሆነ ከንቲባ የሚከታተልበት platform ሁሉ install አድርገው እየተከታተሉ ያሉበት ሁኔታ ነው ያለው። ይህ መስፋት መቻል አለበት። ከፍርድ ቤት ጋር ተያይዞ ጉዳያቸው ፍርድ ቤት የነኩ ጉዳዮች ካሉ ግን በፍርድ ቤት ጉዳይ ማለቅ ስላለባቸው እነዚህ እንዲህ አይነት ጉዳዮችን የማንመለከት መሆኑን ግልጽ ለማድረግ እፈልጋለሁ። በድጋፍና ክትትል ያመጣናቸው ለውጦች በዋናነት መያዝ መቻል ያለበት ርዕሰ መስተዳድር ጽሕፈት ቤት ከተሰጠው ተልዕኮ እና ተግባር አኳያ በየደረጃው ያሉ ተቋማት ምን ስራ እየሰሩ ናቸው ከተልዕኳችን አኳያ የሚለውን የመፈተሽ ስራ እንግዲህ ላለፉት 2 ዓመታት ክልላችን የቆየበትን ችግር እናውቃለን። አሁን በአንጻራዊነት ሰላም እየመጣ ነው። የህዝብ የመልካም አስተዳደር ጥያቄ ደግሞ ከምንም ጊዜ በላይ በስፋት እየተነሳ ያለበት ጉዳይ ነው ያለው። እዛው ሳሉ የህዝቡን የመልካም አስተዳደር ጥያቄ በመፍታት ረገድ ተቋሞቻችን ያሉበትን ሁኔታ መፈተሽ ስላለብን የድጋፍና ክትትል እያደረግን ነው ማለት ነው። ስለዚህ አንዳንዱ እውነት ለመናገር አጀንዳ set ከተደረገ በኋላ ካቢኔው ተሰብስቦ ውይይት አድርጎ የመልካም አስተዳደር ችግር መፍታት መቻል አለበት። So በውሳኔ አሰጣጥ ከንቲባዎቻችን ያሉበት የከንቲባ ኮሚቴ ያለበት ቁመና ምን ይመስላል ብለን ፈትሸናል። ዞንና ከወረዳ ጋር ይከፈልልን ጥያቄ ከዚህ ቀደምም አንስቼዋለሁ። ጥያቄዎች ቢኖርም እንኳን critically ያው ክልሉ ካለበት ነባራዊ አኳያ demand የሚያደርገው ፋይናንስ፣ ሰው ኃይል ከመኖሩ ጋር ተያይዞ ለጊዜው ካለንበት ችግር አኳያ pend ሆኖ እንዲቆይ የተደረገ ያለበት ሁኔታ ነው ያለው። ያው በቀጣይ ሲፈቀድ ምላሽ የሚሰጥ ይሆናል ማለት ነው።
ከማረሚያ ቤት 55 ብር የምግብ ሂሳብ ጋር ተያይዞ እንዴት ብሎ ነው የሚበቃው፣ ማብራሪያ ቢሰጥበት የሚል ጥያቄ ቀርቧል ከጥያቄዎች። ይህም በተመለከተ እንግዲህ እኛም በቂ ነው ብለን አይደለም የምናስበው። ጥናት ተካሂዷል። ጥናት አቅርበን ለክልሉ መንግስት አቅርበናል። እስካሁን ምላሽ አላገኘንም። እንዲያውም አንዳንድ ማረሚያ ቤቶች አሁን ሻይ የማቆም፣ ቁርስ የማቆም ደረጃ ላይ እየደረሱ ነው። ምክንያቱም በ55 ብር ቁርስም ምሳም እራትም፣ ይሄ ብቻ አይደለም። የእንጨት የሚከፈለው ከዚሁ በጀት ላይ ነው። የሰራተኛ ደሞዝ የሚከፈለው ከዚህ በጀት ላይ ነው። እንጀራ ጋጋሪዎች ምናምን ከዚህ በጀት ላይ ነው የሚከፈለው እና ከፍተኛ ነው። ማረሚያ ቤቶቻችን በጣም በከፍተኛ ጭንቀት ውስጥ ነው፣ ተጨናንቀው ነው አሁን ይህ ምግብ እያቀረቡ ያሉት። ዛሬ ቁርስ አቆመናል፣ ነገ ምሳ የማይቆምበት ምንም ምክንያት የለውም። ከውስጥ ገቢ እየተደጎመ ነው አሁን ምግብ እየቀረበም ያለው ምናምን እየቀረበ ያለው በዛ ሁኔታ ነው። ይህን ምክር ቤቱ ተገንዝቦት ቀጣይም በጉባኤው ላይ እንዲያነሳልን ነው። በማረሚያ ቤት ውስጥ የሚፈጠሩ በሰራተኛ የሚደረጉ ሰብአዊ መብት ጥሰቶችን አስቆመናል ማለት እንችላለን። አሁን ያው እናንተም በጉብኝት ያላችሁ የዩኤን ሰብአዊ መብት ኮሚሽንም ጉብኝት አድርጓል። የኢትዮጵያ ሰብአዊ መብት ኮሚሽን ጉብኝት አድርጓል። ግብረ መልስ ሰጥተውናል። በሰብአዊ መብት አያያዝ በውስጥ ዙሪያ ላይ ጥሩ ነው፣ ግን በምግብ አቅርቦት ላይ ነው ሁሉም feedback እየሰጠን ያለው። በርካታ ውሳኔ ሳያገኙ ለፍርድ ቤት ሳይቀርቡ የሚቆዩ ታራሚዎች አሉ፣ ወቅቱ ከፈጠረው ችግር ጋር ተያይዞ ማለት ነው። ይህ ምንድን ነው? በፊት አንዳንድ ማረሚያ ቤቶች ላይ ተዘዋዋሪ ችሎት እየገባ ያስችል ነበር። አሁን አያስችልም። ችግሩ ከተከሰተ በኋላ ፍርድ ቤቶች ወደዛ የተዘዋዋሪ ችሎት ሄደው አያስችሉም። ስለዚህ ከፍተኛ ፍርድ ቤት የሚታይ case በዛ ማረሚያ ቤት ሳይታይ አመት ምናምን እየቆየ የነበረበት ሁኔታ ነው። ይህን ችግር ለማቃለል አሁን ከአንድ 6 ወር በፊት ወደ 1200 ታራሚ ነበር በእንደዚህ አይነት case ማለት ነው። አሁን ግን ከፍተኛ ፍርድ ቤት ዳኞች ወዳሉበት በ convoy በማጓጓዝ ወደዛ እንዲታዩ የተደረገ አሁን ያለው ቁጥር ከ1200 ወደ 261 ወርዷል። አሁን ከዛ ውጭ ጋር ተያይዞ ይሄ ጥበት ምናምን የሚባል ነገር አብዛኞቹ ማረሚያ ቤቶቻችን በእንጨት የተሰሩ ናቸው። በእንጨት በጭቃ ምናምን በድሮ ጊዜ የተሰሩ ናቸው። አሁን ያሉን ማረሚያ ቤቶች አሁን ካለው ታራሚ በላይ የሚያስተናግድ አቅም የላቸውም። በክልሉ ያሉት ማረሚያ ቤቶች 11,000 ብቻ ነው ማስተናገድ የሚችሉ በስታንዳርዱ መሰረት። ለማረሚያ ቤት ግንባታ ትኩረት እስካልተሰጠ ድረስ ወደፊትም በክልሉ የሰብአዊ መብት ጥሰት ላይ ከፍተኛ ችግር ያመጣል። እኛ አቅርበናል። አሁን የተጀመሩ ማረሚያ ቤቶች እንኳ እንዲጠናቀቁ ከ6 ወር በላይ ሆነን አጥነ ከልህቀት ማዕከል፣ ከከተማ ልማት፣ ከኮንትራክተሮች በሙሉ የክልሉ መንግስት ውሳኔ እንዲሰጥበት ብለን ስንት ወጪ አውጥተን 2 ወር የተጠና ጥናት 6 ወራችን እስካሁን ምላሽ አላገኘንም። በክልሉ መንግስት devaluation ያን እየፈጠረ እነዛ ማረሚያ ቤቶች አሁን በቀላል ወጪ የሚጠናቀቁት አሁን ኮንትራት ከተሰጠበት 4 እና 5 እጥፍ ወጪ ጠየቁ። አሁን።
ሀሳቡን የሰጡ የተከበሩትን የምክር ቤት አባላትም አጠቃላይ ሀሳባቸውም እኛን ከማሳደግና ለህብረተሰቡ ጠቃሚ ስራ እንድንሰራ ከማነሳሳት ጋር የሚያያዝ ስለሆነ ይህን ሀሳብ ትልቅ ሀሳብ አድርገን ወስደን መፈጸም ይገባናል። ያም ነው የሚፈለገው። አላግባብ ክርክር የተነሳበትን የመንግስት ሀብት በሙሉ ማስመለስ አለብን ወይም ደግሞ ማዳን አለብን የሚል እቅድ ይዘን ነው እየሰራን ያለ ነው። እንግዲህ እኛ ተከራካሪ ነን፣ ፈራጅ አለ። የኛ ከመንግስት ጉዳይ ጋር ያለው በጣም ከባዱ ነገር የማስረጃ ምንጮቻችን የመንግስት ተቋማት ናቸው እና እኛ ጥናት አድርገናል። ምንድን ነው በፍትሐ ብሔር በመንግስት ጉዳይ ላይ ያሉ ክርክሮቻችን መሰረታዊ ችግሮች ምንድን ነው የሚለው እውነት ለመናገር 2016ም 2017ም አጥንተነዋልና ብዙ ተቋማት ጋር መሰረታዊ ችግሮች አሉ። በዋናነት ደግሞ ወክለን የምንከራከርላቸው የመንግስት ተቋማት ጉዳዩን በማወቅ ደረጃ ለጉዳዩ ጠቃሚ የሚሆን ማስረጃ ከመስጠት አኳያ፣ ከማገዝ አኳያ መሰረታዊ ክፍተት አለ ብለን ያየ ነው። ኢብን ፍርድ ቤቱ ትክክለኛ ውሳኔ ላይ እንዲደርስ ሳይሆን የተጣመመ ውሳኔ እንዲሰጥ የሚሰጡ ተቋማት ቀላል አይደሉም። እነሱን በቀጣይ በአሰራር እናስተካክላለን ብለን፣ ሁለተኛው እኛም ጋር በውስጣችን አለ ክርክር፣ የክርክር ብቃቱ አለ፣ የስነ ምግባር ችግሩ አለ። እነሱንም መቅረፍ አለብን ብለን እየሰጠን ነው። የውሳኔ አሰጣትም ደግሞ ፍርድ ቤቱ በሚያምነው ልክ ይወስናል። ግን ደግሞ የውሳኔ ስህተቶች እያጋጠሙ እንደሆነ አይተናል። እሱም የምናርምበት ስርዓት ደግሞ የይግባኝ ስርዓት ነው። እሱም በዛ መንገድ እየተከተልን እየሰራን ያለ ነው። በጣም በተደጋጋሚ የተነሳው በስፋትም የተነሳው የሰብአዊ መብት አከባበር ጋር ነው። የሰብአዊ መብት ጥሰትን የመከላከል የማስከበርም የማክበርም ኃላፊነት በዋናነት የተሰጠው ለፍትህ ቢሮና ለፍትህ ቢሮ መዋቅር ቢሆንም የሁሉም አካላት ድርሻ ነው። ትላንት እንደተባለው ከዛ አኳያ እኛ በማረሚያ ቤት ያሉ ታራሚዎችንም ጣቢያ ላይ የሚገቡ እስረኞችንም ክትትል እናደርጋለን። ከማረሚያ ቤት አኳያ ቅድም ሀብቴም እንዳለው ትላንት ምን ሳቀርበው እንደነበረው በጣም መሻሻሎች አሉ። እውነት ለመናገር አላግባብ ሰው አይታሰርም። ፍርደኞች ብቻ ናቸው እየገቡ ያሉት። ፍርደኞቹም ቢሆኑ መሟላት ያለበትን ነገር የምግብ አቅርቦት፣ የአልባሳት፣ የሕክምና ማነው የመቆያ መንግስት ባለው በአሁን በአቅሙ ልክ እየቀረበ ነው ያለው። እንደ በፊቱ እውነት ለመናገር እየወጡ የሚገረፉበት በጣም የሚሰቃዩበት ሁኔታ አሁን በጣም ተስተካክሏል። ይሄ በጣም ማዳጊ መሆን መቻል አለበት። ቅድም እንደተባለው ተቋማቱን በማሳደግ ደረጃ በማስፋፋት ደረጃ ደረጃውን የጠበቀ የታራሚዎች መቆያ እንዲሆን የማድረግ እሱ ክልሉን አቅሙን ታሳቢ ያደረገ መሰራት አለበት። በእቅድ የሚመለስ ነው። ጠቅላይ ፍርድ ቤቱ የሚመራው የትብብር ጥምረቱም አለ። ሁሉም የጋራችን ስለሆነ ምንድነው አቅጣጫ ማስቀመጥ ያለብን ብለን አንድ ጊዜ ተወያይተናል። ቀጣይ ዘላቂ የሆነ መንግስት ማረሚያ ቤትን የሚገነባበት እስከዛ ጊዜ ድረስ ግን ሌሎች ማረሚያ ቤቶች ሄደው እንዲታረሙና ጣቢያ ላይ የመቆየት እድላቸው እንዲጠባ አድርገናል። በቅርብ ጊዜ ጣቢያ መቆየት የለበትም ፍርደኛ ብለን ወደ ጎረቤት ማረሚያ ቤቶች እንዲሄዱ ያደረግንበት ሁኔታ ነውና ከዛ አኳያ ጥብቅ ክትትል አድርገን እየሰራን ያለ ነው። ሁለተኛው ጣቢያ ላይ የሚታሰሩ ሰዎችን ነው ክትትል የምናደርገው። ጣቢያ የምርመራ ቦታ ነው፣ በቃ የሚታወቀው ማለት ነው። ፖሊስ ጣቢያ የምርመራ ነው። ለምርመራ የሚመጣ ሰው ቃሉን የሚሰጥ ጊዜያዊ መቆያ ነው እንጂ እዛ ብዙ የሚቆይ እስረኛ መኖር የለበትም። ይህም በጥብቅ ክትትል መሰራት ያለበት ነው። ግን ጣቢያዎቻችን ላይ አሁን አልፎ አልፎ ወቅቱም የፈጠረው ችግር ስለሆነ አልፎ አልፎ እያየን ያለ ነው። ግን ጣቢያ ላይ መታሰር የሌለባቸው ሰዎች ይታሰራሉ። ይሄ የምክር ቤት አባላት የሚያያችሁን ነው። መታሰር እየተገባቸውም እንኳ ቢሆን ፍርድ ቤት ሳይቀርቡ የሚቆዩ አሉ። ፈጥኖ ወደ ምርመራ ሳይገባ ወይም ክስ ሳይመሰረትባቸው የሚቆዩ አሉ። እሱ ብቻ ሳይሆን እዛው ጣቢያም ከገቡ በኋላ ጥብብ ያለ ሁኔታ ውስጥ የሚቆዩበት ከተወሰነው ጊዜ በላይ ጣቢያ ከ48 ሰዓት በኋላ ፖሊስ ጣቢያ ማቆየት አይቻልም። 48 ሰዓት ጊዜ ውስጥ ፍርድ ቤት ይቀርባሉ። ቃላቸውን ለፍርድ ቤት ያሳውቃሉ። ከዛ በኋላ ፍርድ ቤቱ በሚወስነው ቦታ ነው የሚቆዩት። ከዚህ አኳያ ጋር ተያይዞ ክፍተቶች እንዳሉ እኛ ገምግመናል፣ አይተናል። እሱ ብቻ ሳይሆን አልፎ አልፎም እኮ ፍርድ ቤት ይውጡ ሲል የማይለቀቁበት ሁኔታ አጋጥሞናል። በዋስ ይውጡ ይላል፣ ግን ደግሞ እንፈልገዋለን መውጣት የለበትም ተብሎ የሚያዛል። ክልላችን የጸጥታ መዋቅር አመራራችን እየሞተ የሚሰራው ለክልላችን ሕዝብ ነውና የክልላችንን ሕዝብ ሰብአዊ መብቱ ባልተጣሰበት መንገድ ስራው መሰራት አለበት። ምንም ጥርጥር የለውም። ይሄንን ሚዛኑን ጠብቀን መስራት አለብን የሚለውን የቤት ስራ ለመውሰድ ነው። እስካሁን ግን የተጣሱ ነገሮች የሉም አልልም። የተጣሱ ነገሮች አሉ፣ መስተካከል አለባቸው። እሱ ብቻ ሳይሆን አላግባብ የጣሰና የሚጠየቅ ካለን እንጠይቃለን።
የአብክመ ፍትህ ቢሮ በ2016 በጀት ዓመት የእቅድ አፈጻጸማቸውን በተገቢው መንገድ ገምግመው ከ10 ዓመት ስትራቴጂ እቅዱ የተቀዳ ከ2016 እስከ 2018 ተግባራዊ የሚያደርጉት የፍትህ ዘርፍ ትራንስፎርሜሽን እቅድ አካል የሆነውን የ2017 በጀት ዓመት እቅድ አቅደው በተገቢው መንገድ መንቀሳቀሳቸው ጥሩ ነው። ይህ ግብረ መልስ እስከ ታች ድረስ እየተሰጠ ሪፖርት እየተጠናቀረ መሄዱ የተሻለ ነው። ለተቋም አቅም ግንባታ በሀገር ውስጥ አጋርነት ድርሻ በጠቅላላው ብር 9,361,500 በማግኘት አፈጻጸሙ 100% ላይ ያለ ነው። በሌላም ከውጭ አጋር ጋር 8 ሚሊዮን ድጋፍ ለማሰባሰብ ታቅዶ 11.1 ሚሊዮን ብር በማሰባሰብ ከ100% በላይ መፈጸማቸው የተሻለ አፈጻጸም እንደሆነ አይተናል። የቢሮውንና የተዋረድ ተቋማትን የሰው ኃይል በማሟላትን በመፈጸም አቅም በማሻሻል በረጅም ጊዜ ስልጠና ያለፉ የህግ ባለሙያዎችን በመመደብም የተሻለ አሰራር እንደሆነ አይተናል። አጫጭር ጊዜ ስልጠናን በተመለከተ ለሰራተኞቻቸው ከእቅዳቸው በላይ ስልጠና የሰጡ መሆኑን አይተናል። የይቅርታ አገልግሎት አሰጣጥና ቅልጣፋነትን በማሳደግም በበጀት ዓመቱ ሁለት ጊዜ ታራሚዎች ይቅርታ እንዲያገኙ መደረጉ የተሻለ እንደሆነ አይተናል። ከፍትህ ቢሮ ቀጣይ ትኩረት ይዘው ቢሰሯቸው ብለን ያሰብነው የፍትሐ ብሔር ጉዳዮች በድርድር የመፍታት ምጣኔ 28% ለማድረስ ታቅዶ በበጀት ዓመቱ በ11 ወራት 56 ቢሊዮን 336 ሚሊዮን 891 ሺ 536 ብር የያዙ 19,291 መዛግብት ውስጥ 709 ሚሊዮን 510 ሺ 841 ብር የያዙ 2673 መዝገብ በድርድር የተቋጨ ስለሆነ አፈጻጸሙ ከሚጠበቀው በታች በገንዘብ 1.26%፣ በመዝገብ 14% በመሆኑ በቀጣይ ትኩረት ተሰጥቶ ሊሰራ ይገባል እንላለን። ይግባኝና ክስ አያስቀርብም ምርመራ ምጣኔን በተመለከተ 100% ለማድረስ ታቅዶ አፈጻጸማቸው በገንዘብ 43.98%፣ በመዝገብ ደግሞ 53.6% ስለሆነ ወደፊት በተሻለ ሁኔታ መፈጸም ያስፈልጋል። የአቃቢ ሕግ ይግባኝና ሰበር ክርክር ማሸነፍ ምጣኔ 76% ለማድረስ የታቀደ ቢሆንም በ11 ወሩ በመዝገብ 61.4%፣ በገንዘብ 39.6 የተከናወነ ስለሆነ ወደፊት ይሄም ትኩረት ተሰጥቶ መፈጸም ይገባል። በተከሳሾችና በምስክር አለመቅረብ የተቋረጠ መዛግብት እንደገና ተቀስቅሶ ለውሳኔ የሚቀርቡበት ሁኔታም ማመቻቸት ያስፈልጋል። በርካታ ያሉ መዝገቦች የምስክር እና ተከሳሾችን ባለማቅረብ የሚዘጉ እንደሆኑ ሪፖርታቸው ላይ ያሳያል። ስለዚህ ይሄን ልዩ ትኩረት ተሰጥቶ መስራት ያስፈልጋል ማለት ነው። ስለዚህ ከክልላችን ትላልቅ የኦዲት ግኝት ያለባቸው ጉዳዮችንም የቅድሚያ ቅድሚያ ተሰጥቷቸው እንዲጠናቀቁ ለውሳኔ የሚበቁ ሁኔታዎችን በማመቻቸት ስራ መስራት እንደሚጠይቅም ያየንበት ሁኔታ ነው ያለው። ከማረሚያ ቤቶች በቀጣይ ትኩረት ከሚሹ ጉዳዮች የታራሚዎች የምግብ አቅርቦት ቅድም ስንለው እንደነበረው ለአንድ ታራሚ የቀን ምግብ 55 ብር ነው። ይሄ ደግሞ አሁን ያሉበትን ታራሚዎችን በተገቢው መንገድ ሊቀልብ ስለማይችል ቅድም በተነሳው አግባብ በተገቢው መንገድ ትኩረት ተሰጥቶ መሰራትና ማሻሻል ያስፈልጋል። ሌላው ከመስክም የታየ በየአካባቢው የሚታየው ከእናቶቻቸው ጋር የሚታሰሩ ህጻናት አያያዝና እንክብካቤም ሊታሰብበት ይገባል። የሰብአዊ መብት ኮሚሽንም አንዱ የሚያቀርበው ይሄ ስለሆነ በአግባቡ ማየት የሚጠይቅ እንደሆነ ቢታይ ነው። የመደበኛና ሁለተኛ ደረጃ ትምህርት ቤቶች ያልተጀመረባቸው አካባቢዎች አሉና ትምህርት መሰጠቱ ጥሩ ሆኖ እነዚህም በባህር ዳር ማረሚያ ቤቶች በበጀት ዓመቱ ያልተጀመሩ በመሆኑ በቀጣይ ትኩረት ተሰጥቶ መስራትና ችግሮቻቸውን መከታተል መፍታት ያስፈልጋል። ሰው በአይምሮም በአካልም በተገቢው መንገድ በቅቶ መውጣት አለበት ተብሎ ስለሚታሰብ ማለት ነው። በየዘርፉ የተጀማመሩ የሙያ ስልጠናዎች አጠናክሮ መቀጠልና አዲስ በወጣው አዋጅ መሰረትም በቂ የሰው ኃይል እስካለ ድረስ ሂደት በሂደት የውስጥ ገቢ አቅምን ሊዳብር የሚችሉ ስራዎችን በየማረሚያ ቤቶቻችን መስራት ያስፈልጋል። እንደ መካናይዜሽንና አትክልትና ፍራፍሬ ማልማት የማረሚያ ቤቱን የውስጥ ገቢ ከማሳደግ ጋር በተያያዘ በተገቢው መንገድ የተሞክሮ ማዕከል እንዲሆኑ በማድረግ በኩል ልዩ ትኩረት ተሰጥቶ መሰራት አለበት ብለን እናስባለን። የፍትህ ዲጂታላይዜሽንና የታችኛውን መዋቅር ድረስ የተቋሙ ግንባታ አካል የሆነውን የኢኖቬሽን የፍትህ ትራንስፎርሜሽን ስራ ልዩ ትኩረትና ርብርብ በማድረግ የሚጠይቅ ነው። በተጨማሪም የማረሚያ ቤቶች ያሉ ታራሚዎች የሰብአዊ መብት አያያዝ ልዩ ትኩረት የሚሰጥ በመሆኑ ሊታሰብበት ይገባል እንላለን። ሰላምና ጸጥታ ቢሮ በጥንካሬ ያየነው በበጀት ዓመቱ በሰላም አስከባሪ አመራሮች አባላት በሰላም ግንባታ ዙሪያ የግንዛቤ ማስጨበጫ ስልጠና መሰጠቱ የክልላችን የጸጥታ መዋቅርና የጸጥታ አመራሩ ከመከላከያ ሰራዊታችን ጋር በቅንጅት ባከናወናቸው ኦፕሬሽን ተግባራት ውድ ሕይወቱን በመገበር የክልላችን የገጠመውን የመፍረስ አደጋ ቀልብሶ ሕዝቡን ከመታደግ ከመበተን አድኖታል። ይሄ ክብር የሚሰጠው እንደሆነ አይተናል። ሌሎች ህገወጥ ተግባራቶችና ብልሹ አሰራሮችን በመቆጣጠር በኩል ከጊዜ ወደ ጊዜ መሻሻሎች እንዳሉ አይተናል። መቀነስ አለ ማለት ነው። ትኩረት የሚሹ ጉዳዮች የጸጥታ መዋቅሩ በአስተሳሰብ ግንባታ ላይ በትኩረት ሊሰራ ይገባል።
በክልሉ ውስጥ ባሉ የጸጥታ ችግሮች በበርካታ ቦታዎች አሁንም የሰው ግድያ፣ ማገት ወንጀሎች እየተፈጸሙ መሆናቸውና ወንጀለኛዎቹም አልተያዙም። ስለሆነም ማህበረሰቡ በሰላም ወጥቶ መግባት እንዲችል ተጠርጣሪ ከመያዝ አኳያ ልዩ ትኩረት ሊሰጠው ይገባል። አጋቾችም ተይዘው ለፍርድ መቅረብ አለባቸው። አጠቃላይ በክልሉ የተከሰተውን ወቅታዊ የሰላም መደፍረስና የጸጥታ ችግር በሰላማዊ መንገድ እንዲፈታ ተደጋጋሚ ውይይቶች ከመደረጋቸው ጎን በጎን ኃይል የማሰባሰብ ስራ ለመስራት የአድማ መከላከል፣ የሰላም አስከባሪ ቶፕ፣ 70 ሚኒሻ፣ የፖሊስና የመከላከያ ሰራዊት ምልመላ በማድረግና በማሰልጠን የክልሉን የጸጥታ መዋቅር ለማጠናከር የተሰራው ስራ መልካም ጎኑ የሚነሳ ሆኖ አሁንም በክልሉ ያለውን የሰላም እጦት፣ የሰው መግደል፣ ማገት ወንጀል፣ የማህበረሰቡ ከቦታ ቦታ እንደ ልቡ ተንቀሳቅሶ የመስራትና የመኖር ዋስትና እንዲረጋገጥ የጸጥታ መዋቅሩ በትኩረት ሊሰራ ይገባል። የፖሊስ ዋና ጠቅላይ መምሪያ የአፈጻጸሙ ጥንካሬዎች በቅድመ ዝግጅት ምዕራፍ በ2016 በጀት ዓመት ልክ እንደ ሌሎቹ በተገቢው መንገድ እቅድ አቅዶ ፈጻሚን አዘጋጅቶ በተግባር መግባቱ፣ ክልል አቀፍ ግምገማ በማካሄድ በአጠቃላይ ወደ 269 አመራርና አባላት ላይ በግምገማቸው አማካኝነት እርምጃ መውሰዳቸው ይህ በጥሩ ጎን ነው ያየነው። በአዋጅ ቁጥር 216 2006 ማሻሻያ ረቂቅ አዋጅና የአማራ ፖሊስ ኮሌጅ ወደ ፖሊስ ዩኒቨርሲቲ ኮሌጅ ለማሳደግ የማሻሻያ ረቂቅ ደንብ አዘጋጅቶ ለክልሉ መንግስት ማቅረባቸው፣ የህግ አገልግሎት ቅሬታ አፈታትን በተመለከተ በተቋሙ ላይ የሚቀርቡ ቅሬታዎችን 92% ለመፍታት ታቅዶ ከቀረቡት 187 ቅሬታዎች ውስጥ 175ቱን አጣርቶ ውሳኔ በመስጠት የእቅዱን 93.58 መፈጸም መቻላቸው እየተሻለ ነው። አገር አቀፍ ደረጃ የበለጸገ የትራፊክ አደጋ መረጃ በማሰባሰብ ረገድም ለ14 ዞኖች የሪፖርትና ስታቲስቲክስ አመራር ባለሙያዎች ለወንጀል ምርመራ ስልጠና ለ276 አመራሮችና ባለሙያዎች በሲስተሙ ዙሪያ ስልጠና መስጠታቸው፣ የሴቶችና ህጻናት ወንጀል ምርመራን በማጣራት በኩል 100% አቅደው 97.05% መፈጸም መቻላቸው የተሻለ አፈጻጸም ነው። በሙስናም የማጣራት አቅማቸው እያደገ የመጣበትና የፎረንሲክ ምርመራም ጥራት 95% ለመስራት ታቅዶ አሁን ባለበት 100% ጥራቱ የተረጋገጠ እንደሆነ ያየንበት ነው። በክልሉ ውስጥ በ119 ምርጫ ክልሎች የፌዴራልና የህዝብ ተወካዮች ምክር ቤት ጋር የመራጭ ተመራጭ መድረኮች በማካሄድ በህብረተሰቡ የሚነሱ ጥያቄዎች እንዲፈቱ ማድረግ አንዱ የምክር ቤቶች ግዴታ ነው። ከዚህ አንጻር 27 ወይም 22.6% ማካሄድ ስለሆነ የተካሄደው አፈጻጸሙ በጣም ዝቅተኛ በመሆኑ ህዝብ የተጣለብንን ኃላፊነት ለመወጣት ቢያንስ አንጻራዊ ሰላም ባለባቸው አካባቢዎች የመራጭ ተመራጭ መድረኮች እንዲካሄድና የህዝብ ችግሮች እንዲፈቱ ሊደረግ ይገባል። አሁን ሁሉም የምርጫ ክልሎች ችግር ያለባቸው ናቸው ተብሎ አይወሰድም። በትኩረት ከተሰራ አሁን ካለው ቁጥር ከፍ ማድረግ ይቻል ስለነበር ይህ እንዲደረግ የክልል ምክር ቤት ጽሕፈት ቤቱ ልዩ ክትትል ማድረግ አለበት። የሀብት ብክነትን ለመከላከል የኦዲት ግኝት ግብረ ኃይሉን እየገመገሙ በመምራት በኩል እስከ ታችኛው ምክር ቤት ድረስ ትኩረት ተሰጥቶ እየተከታተሉ ብክነትን በማስመለስ አፈጻጸሙ በጣም ዝቅተኛ በመሆኑ ትኩረት ተሰጥቶ ሊሰራ ይገባል። በየደረጃው ላሉ የቋሚ ኮሚቴ አባላት ክትትልና ቁጥጥር ለማድረግ የሚያስችል የአቅም ግንባታ ስልጠና መስጠትም ያስፈልጋል። በተለይ ወደ ታችኛው ምክር ቤት ስንሄድ የቋሚ ኮሚቴ አባላት እንዴት አድርገው ክትትልና ቁጥጥር ማድረግ እንዳለባቸው በአቅም በኩል ክፍተት የታየ ስለሆነ ይህንንም መከታተል እና ስልጠና መስጠት ያስፈልጋል ማለት ነው። የክልል ምክር ቤቱ ከሚቆጣጠርባቸው መንገዶች አንዱ የአስተያየት መስጫ ሳጥን ማዘጋጀትና የህዝብ አስተያየት መቀበል ሲሆን በያዝነው በጀት ዓመት ከሪፖርታቸው ምንም አስተያየት አለመቀበላቸውን ያመላክታል። ስለዚህ ይህንን ግንዛቤ በመፍጠር ችግሮቹን መቅረፍና ማህበረሰቡ አስተያየት እንዲሰጥ ከአስተያየቱ ተነስቶ ደግሞ ችግሮቹን መፍታት የሚቻልበትን መንገድ ማመቻቸት ያስፈልጋል ማለት ነው። በአጠቃላይ ምክር ቤቶች የህዝብ ሉዓላዊነት መገለጫ፣ የዲሞክራሲ ስርዓት ማረጋገጫ ተቋም እንደመሆናቸው መጠን የህዝብ ጥቅም ለማስከበር የመንግስት አሰራር ስርዓት እንዲጠበቅ ለማድረግ የመንግስት ተቋማት ከተቋቋሙባቸው ዓላማና ግብ በመነሳት ተግባሮቹን መከወናቸውን ማረጋገጥ በኩል ጥሩ ስራዎች እየተሰሩ መሆናቸው ይበል የሚያሰኝ ቢሆንም ክልሉ ከገጠመው ግጭት ጋር ተያይዞ አሁንም በታችኛው እርከን ክትትልና ቁጥጥር የሚያስፈልጋቸው በመሆኑ በትኩረት ሊሰራ ይገባል።